ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? የተወደዳችሁ የዩቶፒያ ሚዲያ ቻነል ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሰሞኑን አዲስ የገባችሁ ብዙ subscriber ኦች አላችሁ፣ ወደ 2000 ያህል እንኳን ደህና ገባችሁ። ቻነሉን like ማድረግ፣ share ማድረግ አትርሱ። ለማታውቁኝ ራሴን ላስተዋውቃችሁና ለአዲሶች ዶክተር መስከረም ለቺሳ እባላለሁ። ይህ ቻነል ሳምንታዊ የሆነ ትምህርታዊ ገለጻ በ utopianism፣ በኢትዮጵያዊነት፣ በ Renaissance፣ በ Enlightenment ወይንም አብርሆት እና በኢትዮጵያ ትንሳኤ ወይም በኢትዮጵያ ህዳሴ ዙሪያ በየሳምንቱ ትምህርታዊ ገለጻ የሚደረግበት ቻነል ነው። ትምህርታዊ ቪዲዮዎቹ እንግዲህ ከአንድ ዓመት በላይ ሆኖኛል በዚህ ቻነል ማቅረብ ስጀምር። ወደ 34፣ ዛሬ 34ተኛ ነው፣ ቁጥር የተሰጣቸውና እንዲሁም ደግሞ በርከት ያሉ ሌሎች ቁጥር ያልተሰጣቸው ቪዲዮዎች በዚህ ቻነል ላይ ታገኛላችሁ። ባለፈው ሳምንት አዘጋጅቼላችሁ የነበረው በጊዜ መጣበብ ምክንያት ሳልቀርጸው የቀረሁትን ቪዲዮ በዚህ ሳምንት ቀርጬ ይዤላችሁ መጥቻለሁ። ቁጥር 34 ነው። ርዕሱ የግብፅና የኢትዮጵያ ግንኙነት የተቀደሰ ወይስ ያልተቀደሰ የሚል ነው። በጣም ብዙ ትምህርታዊ ቁም ነገሮችን የምታገኙበት ነው። እንደምታውቁት እንግዲህ ግብፅና ኢትዮጵያ ያላቸው ግንኙነት በጣም ብዙ የተባለበት ነው። የረጅም ዘመናት ወይም የሺዎች ዓመታት ግንኙነት አላቸው። ግብፅ ሲባል በአሁን ሰዓት እንደውም በአእምሯችን ውስጥ የሚመጣው እንደ ኢትዮጵያ ታሪካዊ ጠላት የማየትም ነገር አለ። እርግጥ ነው ሶስት ነገሮች ናቸው በብዛት የሚመጡት በአእምሯችን ግብፅ ሲባል ብዬ አስባለሁ። የመጀመሪያው ከአባይ ወንዝ ጋር ተያይዞ ያለው የሺዎች ዘመናት ሽኩቻ፣ ውሃውን ትገድቡብናላችሁ፣ አትገድቡብንም፣ ግብር ክፈሉ፣ እንደዚህ እንደዛ የሚለውና ከቅርብ ዓመታት ወዲህ ደግሞ ከህዳሴ ግድብ ጋር ተያይዞ የነበረው ሰጥ አገባ ማለት ነው። ሁለተኛው ደግሞ ከግብፅ ጋር አያይዘን የምናስበው ነገር ከግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበራት የዘመናት ግንኙነት፣ በተለይ ደግሞ ብዙ የተማሩ ሊቃውንት ኢትዮጵያ ውስጥ እያሉ ለምንድን ነው ከግብፅ ጳጳስ እናስመጣ የነበረው? ለ1600 ዓመታት ያህል ያውም ብዙ ወርቅና ብር ስጦታ እየተላከ ያንን ግንኙነት እንዴት ልንቀጥለው ቻልን የሚለው ብዙዎችን ያመራመረው ጥያቄ በአእምሯችን ውስጥ ይመጣል ግብፅ ሲባል። ሌላው ደግሞ ግብፅ ሲባል ሊመጣብን የሚችለው በአእምሯችን ራሷ ጦር አዝምታ ኢትዮጵያን ለመውጋት የሞከረችባቸው ጊዜያት አሊያም ደግሞ በዘመናዊው ዓለም ደግሞ አንዳንድ የኢትዮጵያን መፍረስ የሚፈልጉ የፖለቲካ ኃይላትን host እያደረገች ወይም መጠለያ እየሰጠች፣ በጎን እየደገፈች፣ በ ideology እያደራጀች ትልክብናለች የሚለው መላምትና ግብፅ ላይ የሚቀርበው እሮሮ፣ እነዚህ እነዚህ ነገሮች በአእምሯችን ሊመጡ ይችላሉ። እግር ኳስ ላይ እንኳን የአፍሪካ ዋንጫ ሲኖር ከግብፅ ጋር ስንጫወት አንወድም አይደል? እንደዛ አይነት ስሜት አለን ብዬ አስባለሁ ብዙዎቻችን። እና ግብፅን የኢትዮጵያ ታሪካዊ ጥንተ ጠላት አድርጎ እስከ ማየት ያደረሰን ብዙ ነገር ተከስቷል ባለፉት ብዙ ክፍለ ዘመናት ውስጥ ማለት ነው። በሌላ በኩል ደግሞ ስታዩት መንፈሳዊው ግንኙነት በጣም ጥልቅ ነው። እንደምናውቀው ለምሳሌ ምንኩስና ለኢትዮጵያ የነፍስ መልኳን የሰጣት፣ ከክርስትና እምነት በኋላ ምንኩስና ከተመሰረተ በኋላ ማንነቷን define ያደረገ ልንል የምንችለው ስርዓት ነው። ለገዳማቷ ለአድባራቷ ትልቅ ምሰሶ የሆነ ስርዓት ነው፣ እንዲሁም ለስርዓተ መንግስቷም ጭምር። እና ምንኩስና የተጀመረው በግብፅ መሆኑን ስናስብ እንግዲህ ብህትውና፣ ድንግልና፣ በተለያየ መልክ ናዝራዊነት ኢትዮጵያም ውስጥ ነበረ፣ እስራኤልም ውስጥ ነበረ፣ ሌሎች የመካከለኛው ምስራቅ ሀገራትም ውስጥ ነበረ። ግን በቀሚስ፣ በቅናት፣ በአስኬማ፣ በስርዓተ ማህበር፣ በቀኖና ምንኩስናን የጀመሩት ግን ግብፅ ውስጥ ነው። ግብፃውያን መነኮሳት ናቸውና በቅዱስ ሚካኤል አሳሳቢነት በእግዚአብሔር ፈቃድ ማለት ነው። ያንን ደግሞ ስናየው ግንኙነቱ በጣም ጥልቅ መንፈሳዊና የተቀደሰ ሆኖም ደግሞ ልናየው እንችላለን። ስለዚህ እንዴት ነው፣ ምንድን ነው እሱ እውነት የግንኙነቱ ባህሪ? በተለይም ደግሞ ኢትዮጵያውያን ለምንድን ነው ከግብፅ ጋር የነበራቸውን ግንኙነት መቀጠል ይፈልጉ የነበረው? ለ1600 ዓመታት ያህል እንግዲህ ጳጳስ ከግብፅ ስናስመጣ ነበረ እና ባህሉን የማያውቅ፣ ቋንቋውን የማያውቅ፣ ምናልባትም ሀገሪቱን ሕዝቡንም ከናካቴው አይቶ የማያውቅ ግብፃዊ ጳጳስ ወደ ኢትዮጵያ ተሹሞ ይመጣ የነበረበት ምክንያት ምንድን ነው የሚለው ብዙዎችን ሲያመራምር ኖሯል። ብዙ መላምቶችን በዚህ ዙሪያ አሉ። ከግብፅ እኮ ነው ሃይማኖታችን ራሱ የመጣው የሚሉ አሉ። አንድ ባህሪ ብሎ ማመን፣ የጌታን መለኮታዊ ባህሪ ከሁለት ባህሪ አንድ ባህሪ የሚለው ትምህርት እኮ የመጣው ከግብፅ ነው። እኛ በፊት እንከተል የነበረው ሁለት ባህሪ የሚለውን ነው፣ የሮማውያኑን ትምህርት ነበር እኮ የምንከተለው የሚሉም አሉ። በዓላት ማክበር እኮ ከግብፅ ነው የመጣብን የሚሉ አሉ። ኢትዮጵያ ድሃ እንድትሆን ግብፅ ፈልጋ ስለነበረ የአባይ ወንዝን እንዳትጠቀም ኢትዮጵያ ስለፈለገች፣ በበዓላት ብዛት ልታስራት ስለፈለገች በዓላት ማክበርን እኮ ግብጽ ናት ያስተማረቻት የሚባልም ነገር ይሰማል አንዳንዴ። አንዳንድ ጊዜ ደግሞ ለእመቤታችን መስገድ እኮ ከግብጽ የመጣ ባህል ነው፣ የኢትዮጵያ አይደለም። ኢትዮጵያ ውስጥ የነበረው ክርስትና ትክክለኛ ነበረ፣ የድሮዎቹ እኮ አይሰግዱም ነበረ፣ ከግብጽ ነው የመጣው፣ አፄ ዘርዓ ያዕቆብ ነው ያስመጣው፣ እንደዚህ እንደዛ ብቻ ብዙ አይነት ነገር ይባላል። በጣም even በቤተ ክርስቲያን ውስጥ በደንብ እውቀቱ ያላቸው ሊቃውንት ናቸው የሚባሉትም ሳይቀሩ አንዳንድ ጊዜ ከግብጽ ጳጳስ እናስመጣ የነበረበትን ሂደት የሆነ ሴራ እንደነበረ አድርገው እንዲያዩትም የሚገደዱባቸው ነገሮች አሉ። ለምሳሌ ምን የሚባል መላምትም አለ። ሰለሞናዊው ስርወ መንግስት ራሱ እንዲቀጥል ሚስጥራዊ ስምምነት ስለነበራቸው ነው ከግብጽ ጳጳሳት የሚያስመጡ የነበረው ነገስታት። ማለትም የግብጽ ጳጳሳት ከሰለሞናዊ ስርወ መንግስት ውጪ ሌላ ላለመቀባት ምለው፣ የኢትዮጵያዎቹ ነገስታት ደግሞ የግብጽ ጳጳሳትን ኢትዮጵያ መጥተው እነሱን ለማስመጣት ከሚያገኙት ወርቅና ብር ስጦታ በተጨማሪ ሌሎችም ብዙ advantage ኦች ግብጽ እንድታገኝ አድርገው በዚህ ምስጢራዊ ስምምነት መሰረት እኮ ነበረ ሲኖር የነበረው ለሺዎች ዓመታት ተብሎ ደግሞ ልክ ኢትዮጵያን ለግብጽ ባሪያ የሚያደርግ አይነት አደገኛ የሆነ ምስጢራዊ ውል እንደነበረ ተደርጎ ይነገራል። እና ይሄ አሁን እዚህ ጋር አንድ ጥያቄ ያስነሳል። ከግብጽ ጳጳስ መምጣት ከመጀመሩ ከ1400 ወይም 300 ዓመታት በፊት ነው ሰለሞናዊ ስርወ መንግስት ኢትዮጵያ ውስጥ የነበረው። ስለዚህ ይሄ ብዙም ውሃ አይቋጥርም፣ ግን የሚያምኑበት አሉ። ዞሮ ዞሮ ለምንድን ነበረ ከግብጽ ጳጳስ የምናስመጣው? በጥቅሉ ኢትዮጵያውያን ጳጳስ ማስመጣት ብቻ አይደለም። ኢትዮጵያውያን ሊቃውንት፣ ኢትዮጵያውያን ነገስታት፣ መነኮሳት፣ መኳንንት፣ ህዝቡ በክርስቲያኑ በጥቅሉ ከግብጽ ጋር ግንኙነቱ እንዲቀጥል ይፈልግ የነበረው በጳጳስ ደረጃም ይሁን በስርዓት ደረጃም ይሁን መጽሐፍት በመዋዋስም ይሁን ንዋያተ ቅድሳት በመለዋወጥም ይሁን ስጦታ በመሰጣጣትም ይሁን ብቻ ግንኙነቱ እንዲቀጥል ይፈልጉ የነበረው ኢትዮጵያውያን ለምንድን ነበረ የሚለውን ነው ዛሬ የምናየው። ወደ ሰባት ምክንያቶች አድርጌ አደራጅቼዋለሁ። ሰባት ያደረግኩት በእኔ ምልከታ ነው። እንግዲህ ይሄ ሰባት ምክንያቶች አሉ ተብሎ ተጽፎ አይደለም የጀመርነው፣ ግን እኔ ሳያቸው ለማቅረብ እንዲያመች አድርጌ ስመድባቸው ሰባት ምክንያቶች ናቸው ያሉን። እኚህ ሰባት ምክንያቶች ከጥንት ይጀምራሉ። መካከለኛው ዘመን ላይ የነበሩትን ምክንያቶች ይዳስሳሉ። አሁን በዘመናችን ያለውንም ያስቃኛሉ፣ የወደፊቱንም ደግሞ ይጠቁማሉ። ስለዚህ እስከ መጨረሻው ድረስ ሰባቱንም ምክንያቶች በደንብ አዳምጣችሁ ብዙ ቁም ነገሮችን እንድትወስዱ ጋብዛችኋለሁ። መልካም ቆይታ። የመጀመሪያው ቀደምት ኢትዮጵያውያን ከግብጽ ጋር ግንኙነቱ እንዲቀጥል ይፈልጉ የነበረበት ምክንያት ግብጽ የኢትዮጵያ ግዛት ስለነበረች ነው። አሁን ከምናየው የካርታ አደረጃጀት ወጣ ብለን እናስበውና ጥንት ከክርስቶስ ልደት በፊት ከዛም በኋላ ለተወሰኑ ጊዜያት ግብጽ ሰሜናዊቷ ኢትዮጵያ ነበረች። ልክ አሁን በሰሜን ያለው የኢትዮጵያ ክፍል ትግራይ፣ ኤርትራ እንደምንለው ግብጽ ደግሞ ሰሜናዊቷ Northern ኢትዮጵያ ነበረች። ግብጽ የካም ምድር ተብላ ነው የተጠራችው በመጽሐፍ ቅዱስ ላይ። የሴም ወይንም የያፌት ምድር ተብላ አይደለም የምትጠራው፣ የካም ምድር ተብላ ተጠርታለች። እስራኤላውያንን ከካም ምድር አወጣ የሚል አይነት አገላለጽ ቅዱስ ዳዊት ራሱ በመዝሙሮቹ ሲጠቀም እናያለን። ለምሳሌ መዝሙር 104 ውስጥ ታገኛላችሁ። እና በጥንቱ የኖህ ልጆች የምድር ምድብ አከፋፈል ዕጣ ወጥቶላቸው ሲከፋፈሉ አፍሪካ ለካም ነው የደረሰችው። ኩሽ የኢትዮጵያውያን አቅኚ ወይንም ቅድመ አያታቸው አባታቸው ነው ተብሎ ይታመናል። እንዲሁም ደግሞ ሌሎችም ስማቸው የተጠቀሱ አሉ የካም ልጆች። ለምሳሌ በኦሪት ዘፍጥረት ምዕራፍ 10 ቁጥር 6 ላይ እንዲህ ይላል፣ የካምም ልጆች ኩሽ፣ ምስራይም፣ ፉጥ፣ ከነአን ናቸው። የኩሽም ልጆች ሳባ፣ ኤውላጥ፣ ሰብታ፣ ሬጌም፣ ሰበቅታ ናቸው። የሬጌም ልጆች ሳባ፣ ዮድዳን ናቸው ይላል። ይሄ እንግዲህ ዛሬ ግብጽ፣ ኢትዮጵያ፣ ሱዳን፣ የመን፣ ሶማሊያ የምንለው Eastern North Eastern ኢትዮጵያ እና መካከለኛው ምስራቅ ላይ ያሉ የተለያዩ ህዝቦች ቅድመ አያቶች የሆኑ የካም ልጆች ናቸው ማለት ነው። እናም ግብፅን እንግዲህ የምስር ምድር ተብላ ስትጠራ ራሷን ችላም ትጠራለች። እንደ ኢትዮጵያ ክፍልም ደግሞ ተደርጋ የምትታይበት ጊዜ ነበረ።
ከግብፅን ከመሩ ፈርዖናውያን ወይም ፈርዖኖች መካከል 18ቱ ያህሉ ኢትዮጵያውያን ነበሩ የሚባል አገላለጽ አለ። ስለዚህ የኢትዮጵያ ክፍል ሆና የኖረችባቸው ብዙ ዘመናት ስለኖሩ ነው። ኋላ ነው እንግዲህ የጥቁር ሕዝቦችም መኖሪያ መሆኗ ቀረና ግብፅ አውሮፓውያን፣ ኋላ ደግሞ ግሪካውያን፣ አንዴ ደግሞ ፋርሶች፣ አረቦች ሲወሯት ጥቁሩን ወደ ታች ማለትም ወደ ደቡብ እየገፉ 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 እነሱ ሰሜናዊውን ክፍል እየተቆጣጠሩ እየተቆጣጠሩ የመምጣት ነገር እና እየተደባለቁ እዛ አካባቢ ላይ አሁን የምናየውን አይነት ቀይ እንደኛ ጥቁር ያልሆነ አረብ ህዝብ እያስገኙ የመጡት በኋላ ላይ ነው እና ግፊያም ነበረ። ማለትም ኢትዮጵያውያን ከታች በኩል ይገፋሉ ወደ ላይ፣ እነዛ ደግሞ ይገፋሉ። ጦርነት ይደረጋል። አንዳንድ ጊዜ ኢትዮጵያውያን ያሸንፋሉ። ለምሳሌ አሁን ከ3100 ዓመት ከክርስቶስ ልደት በፊት ተብሎ የሚታሰብበት ዘመን ላይ አከራካሪ ነው። ሜነስ የሚባል ኢትዮጵያዊ ንጉስ ነበረ። ነጮችና አረቦችን ከኤዥያ የሚመጡትን በተለይ ገፍቶ የኢትዮጵያ ምድርነቷን ያስመለሰ፣ Lower Egypt እና Upper Egypt ተብላ ተከፋፍላ የነበረችውን ማለትም ሰሜናዊውን የግብፅ ክፍል ኤዥያኖቹ ተቆጣጥረውት ጥቁሮች ደግሞ ወደ ታች ተገፍተው፣ ጥቁሮች ሲባል አሁን ኢትዮጵያውያንንም ያካትታል፣ ሌላውንም የአፍሪካ ሕዝብ እዛ አካባቢ ላይ ይኖር የነበረውን ሰሜናዊው አፍሪካ ላይ ይኖር የነበረውን ጥቁር ሕዝብ ያካትታልና ወደ ታች ተገፍተው ወደ ደቡብ ክፍል መጥተው የነበረው Upper Egypt ተብሎ የነበረው ማለት ነው። Lower Egypt የሚባለው ወደ ሰሜን ያለው ነው እና እንደዛ ተብሎ ተከፍሎ የነበረውን አንድ አደረገ። በጣም ከባድ የሆነ ድል ተጎናጽፎ ከኤዥያ ከመጡት ወራሪዎች ላይ የሚል ታሪክም ጭምር አለ። ይሄንን ምን ላይ ታገኛላችሁ? The Destruction of Black Civilization የሚባል ቻንስለር ዊሊያም የሚባል ሰው የጻፈው መጽሐፍ chapter 2 ወይንም ምዕራፍ 2 ላይ ይህን ታሪክ በደንብ አድርጎ ተርኮታል። እና እንደውም ምንድነው የሚለው የ chapter ኡ ርዕስ Ethiopia's oldest daughter Egypt ብሎ ነው የሚጀምረው። ማለትም የኢትዮጵያ የመጀመሪያ ሴት ልጇ ግብፅ፣ ኢትዮጵያ እንደወለደቻት ግብፅን አድርጎ ነው እዛ ላይ የጻፈው ማለት ነው። እና እንደዛ አይነት ፍኩቻ የነበረባት ቦታ ስለሆነች at the same time ደግሞ melting pot ም ናት። ማለት የጥቁርና የአረብ የነጭ ሕዝብ ሶስቱም አይነት ትውልዶች እየተቀላቀሉ ደግሞ የሚኖሩባትም ጊዜም ሆና ለረጅም ዘመናት ቆይታለች። ስለዚህ ኢትዮጵያውያን እንደራሳቸው ግዛት ያዩዋት ስለነበረ ነፃ ለማውጣት ይዘምቱ ነበር ማለት ነው። ግብፅን ነፃ ለማውጣት ከኤዥያውያን ወራሪዎች ማለት ነው። ለምንድን ነው ነፃ ለማውጣት የሚዘምቱት ስንል ሰላማዊ አመጣጥ ስለማይመጡ ነው። ጥቁሩን ይጨርሱታል፣ ይጨፈጭፉታል፣ ሴቶቹን ይማርካሉ፣ ጥቁር ሴቶችን ማለት ነው። ከዛ ያገቧቸውና እነሱን ያገቧቸውና ሲባል በህጋዊ እንደ ሚስት እኩል መብት ያላት ተደርጋ ሳይሆን እንደ ባሪያ concubinage የሚባለው ወይንም የቅምጥነት የጭንገረድነት አይነት ዝቅ ያለ ቦታ ይሰጧትና ከነሱ ይወልዳሉ። ከዛ በኋላ ያ የሚወለደው ልጅ ፈካ ያለ ቆዳ እየያዘ ይመጣል። እሷ ባሪያ ትሆናለች፣ እሱ ነፃ ዜጋ ይሆናል። እንደዛ እያደረጉ ጥቁሮች መብት እንዳይኖራቸው እዛ አካባቢ ላይ ያደርጉ ስለነበረ ኢትዮጵያውያን ነገስታት እየሄዱ ይዋጉ ነበረ። ይህ እንግዲህ ጥንታዊው ታሪክ ነው። ይህንን የመሰለ ታሪክ አሁን ምን ላይ እናያለን? ሱዳን ላይ እናያለን። ደቡባዊው ሱዳን more ጥቁሮቹ የሚኖሩበት ነው። ሰሜናዊው ደግሞ ክፍል ዋናው ሱዳን ተብሎ የሚታሰበው ደግሞ more አረቦች የሚኖሩበት ክፍል ነው እና ያ እንግዲህ ተመሳሳይ የሆነ ሂደት ለረጅም ዘመናት የኖረ አፍሪካን ከላይ ወደ ታች ነጭ እያደረጉ የመምጣት ሂደት በኢትዮጵያውያን ትግል ብዙ ጊዜ እንዲቆም የሚደረገው ሂደት ማለት ነው፣ ከጥንት ጀምሮ የነበረው። ስለዚህ አሁን እኛ እንደምናስበው አይደለም ማለት ነው። ግብፅ የራሳቸው ሕዝብ ይኖርባት የነበረች ቦታ አጽመ ርስታቸው እንደሆነች አድርገው ነበረ የሚቆጥሩት። በጃንደረባውም ጊዜ ቁጥር 19 ላይ እንዳቀረብኩላችሁ ግብፅ የኢትዮጵያ ርስት ነበረች። ስለዚህ ጃንደረባው እየተቆጣጠረ ይሄድ ከነበራቸው ግዛቶች መካከል አንዷ ግብፅ ናት። ሌላዋ ሊቢያ ናት። ሱዳን፣ ኑቢያ ትባል የነበረችው ማለት ነው። እንዲሁም መካከለኛው ምስራቅ ላይ የኢትዮጵያን ርስቶች ለማስከበር ሲሄድ ነው እንግዲህ ክርስትና ተሰብኮለት የተመለሰው። ይሄንን ጠቅሼላችኋለሁ። እንግዲህ ግብፅ ውስጥ ኢትዮጵያውያን ካህናት ኖረዋል። ፀሐይን ማለትም ክርስቶስን በፀሐይ መስለው አምላክ ይወርዳል ይወለዳል ብለው በፀሐይ መስለው ያመልኩ የነበሩ ኢትዮጵያውያን ነበሩ በግብፅ ቤተ መቅደሶች ውስጥ። እንደገና ደግሞ እነሱን ደግሞ እየገለበጡ ማለት ነው በተለያየ ጊዜ ሳጥናኤልን በፀሐይ እየመሰሉ አንዴ ሆረስ፣ አንዴ ራ፣ አንዴ አተም፣ አንዴ ምን እያሉ ስም እየሰጡት ያመልኩ የነበሩ የጠንቋይ ካህናትም ነበሩ። እዚህ ውስጥ በዘር ኢትዮጵያውያን የሆኑም ሊኖሩበት ይችላሉ። ብቻ በሁለቱ መካከል ሁልጊዜም ጦርነት ነበረ እና ወደ አንዱ የሚያመዝነው አይ ካሁን በኋላ የፀሐይ አምላክን ብቻ ነው የምናመልከው ብሎ ልክ እንደ አከንሃተን እንደሚባለው ንጉስ ማለት ነው። ይሄንን ቶ መስቀል ምንድን ነው በሚል የሰራሁት ቪዲዮ ላይ ሄዳችሁ ዝርዝሩን መመልከት ትችላላችሁ። እነዛ የጠንቋዮቹ አስተሳሰብ በሚረታበት ጊዜ ብዙ አማልክት ይሄ የሆረሱ የአይሲሱ የምናምኑ ይረታና አንድ የፀሐይ አምላክ የሚወርደው የሚወለደው ለወደፊት ተብሎ በፀሐይ ተመስሎ sun disk ተብሎ የሚመለክበት ጊዜ ይኖራል። ሌላ ጊዜ ደግሞ እነዛኛዎቹ ደግሞ ሲያሸንፉ የተለያዩ መናፍስቶችን እየጠሩ ምልክቶቹን ጭምር ቶን ራሱ ምልክት እያበላሹ ወደ ራሳቸው እየወሰዱ የሚኖሩበትም ጊዜ ነበረ። ረጅም ዘመን ነው እንግዲህ። ስለዚህ በዚህ ውስብስብ ታሪክ ውስጥ እንግዲህ እነ ሄሊዮፖሊስን የመሰሉ ትልልቅ ከተሞች ግብጽ ኖረዋት ያውቃሉ። ሄሊዮፖሊስ አሁን ፍራሿ ነው ያለው። ፍርስራሿ በብዛት ካይሮ ናት ያለችበት ሄሊዮፖሊስ ላይ። ነገር ግን ጥንት ሄሊዮፖሊስ ማለት የፀሐይ ከተማ ማለት ናት፣ ቃል በቃል ማለት ነው። ሄሊዮፖሊስ ያሏት በእርግጥ ግሪኮች ናቸው በኋላ። በራሳቸው በግብፃውያን አጠራር ግን ኦን ነበር የምትባለው። ኦን የምትለው ቃል ደግሞ ትታወቃለች በቤተክርስቲያን። ዮን ወይንም ኦን፣ ጥንተ ኦን፣ ጥንተ ዮን እየተባለ ባህረ ሐሳብ ላይ ቀመር ሲሰላ የዘመናት የሚጠቀሙት አጠቃቀም አለ ሊቃውንትና። ኦን ማለት ምን ማለት ነው? ጥንተ ፀሐይ፣ ጥንተ ጨረቃ፣ ጥንተ ከዋክብት ማለትም ብርሃናት የተፈጠሩበትን ዕለተ ረቡዕን የሚያመለክትና ከዛን ጊዜ ጀምሮ ያለውን ዘመን የሚቆጠርበት። ስለዚህ የዛን ታሪክ ይዛ የተመሰረተች ከተማ ስለሆነች ሄሊዮፖሊስ ብዙ ከፀሐይ አምላክ አምልኮት ጋር አሊያም ደግሞ እንግዲህ ጠንቋዮቹ ሲመጡ ደግሞ የፀሐይ አምልኮ ያደርጉትና ሌላ አይነት መንፈስ የሚያስገቡበትም አለ። ከዛ ጋር የተያያዘ ብዙ ታሪክ አላት። የሚገርመው እቺ ሄሊዮፖሊስ በመጽሐፍ ቅዱስ ላይ ተጠቅሳለች። አብርሃም ተሰዶ የኖረባት ቦታ ናት። ዮሴፍ የተሸጠው የያዕቆብ ልጅ መጥቶ የኖረባት ቦታ ናት። ዮሴፍ ያገባት አስኔት የምትባለው በኦሪት ዘፍጥረት ምዕራፍ 41 ቁጥር 50 ላይ ስሟ የተጠቀሰው የሄሊዮቱ ከተማ፣ ሄሊዮቱ ማለት ሄሊዮፖሊስ፣ የሄሊዮቱ ከተማ ካህን የነበረው የጴጤፋራ ልጅ አስኔት የምትባለዋ ልጆችን ወለደችለት ተብሎ የተጠቀሰችዋ ኢትዮጵያዊት እንደነበረች ትውፊታዊ መረጃ አለ። እናም እንግዲህ ዮሴፍም የኖረባት ቦታ ናት ሄሊዮፖሊስ። ከዚያ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ እቅፍ ሆኖ ሸሽቶ ሲመጣ ያረፈባትና በዚያም ቦታ ላይ ውሃ ያፈለቀባት እንዲሁም አረጋዊ ቅዱስ ዮሴፍ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመጀመሪያዋን ቤተ መቅደስ የሰራለት፣ ማለትም ገና በሕፃንነቱ በአካል በዚህ ምድር ላይ እያለ የተመሰገነበት ቦታ፣ የተጸለየለት ወይም የተጸለየበት ቦታ፣ ለሱ የአምልኮት ጸሎት የቀረበለት ቦታ ተደርጋ እንደ ቤተ መቅደስ ሰርቶበት የነበረውና ያረፉበት ቦታ ነው አረጋዊ ዮሴፍ የሰራበት። ስለዚህ የመጀመሪያው የያዕቆብ ልጅ ዮሴፍ የነበረባትና በኋላ ደግሞ አረጋዊ ዮሴፍ ቤተ መቅደስ የሰራባት ቦታ ታሪካዊት የሆነች ቅድስት ቦታ ናትና ይሄ ታሪክ በገድለ ዮሴፍ ላይ አለ። በስንክሳር በሰኔ ስንክሳርም ውስጥ አለ። እንደውም ሰኔ 8 ውሃ ያፈለቀበት ተብሎ መዓልቃ በሚል ስም ያቺ ከተማ ተጠቅሳለች። አሌዮጶሊስ ተብላም ትጠቀሳለች። መዓልቃም ተብላ በአሁኑ በአረብኛው አጠራርም ትጠቀሳለች ያቺ ቦታ። በገድላት ላይ ለምሳሌ በገድለ ዜና ማርቆስ ላይ መዓልቃ ተብላ ነው የተጠቀሰችው እና ብዙ ስም አላት። እንግዲህ ሄሊዮፖሊስ የፀሐይ ከተማ ትርጉሙ ማለት ነው። ኦን ወይንም ዮን ተብላ ተጠርታለች። እኛ ደግሞ መዓልቃ አሌዮጶሊስ እያልን በየገድላቱና በየድርሳናቱ ላይ ጠቅሰናታለች ይህን ቦታ። ስለዚህ ያቺ እንግዲህ በትንቢተ ኢሳይያስ ትንቢት የተነገረባት ቦታ ናት። እንግዲህ ኢትዮጵያውያንም እዛ ቦታ ላይ ይዞታ ነበራቸው ብለናል። በነ አስኔት በነ ጴጥፋራ የፀሐይ አምላክ ቤተ መቅደስ ብለው እዛ ቦታ ላይ ያገለግሉ የነበሩ፣ የእውነተኛውን አምላክ መውረድ መወለድ ይጠባበቁ የነበሩ ጥንታውያን ካህናት የነበሩባት ቦታ ናት። እንግዲህ አስቡት አሁን ዮሴፍን አስኔትን ሲያገባ የጠንቋይ ልጅ ያገባል ብላችሁ ታስባላችሁ? ምን ያህል ጠንቃቃ እንደሆነ የእግዚአብሔርን ሕግ ላለመጣስ አይተነዋል። በጲጥፋራ ቤት እያለ የጌታው ሚስት በዝሙት በፈተነችው ጊዜ እንዴት በእግዚአብሔር ፊት ይሄን አደርጋለሁ ብሎ ለእግዚአብሔር ፍጹም ታማኝ ሆኖ የኖረ ሰው ነው ዮሴፍ። ስለዚህ ብድግ ብሎ የጠንቋይ ካህን ልጅን አያገባም። የሆነ አምልኮተ እግዚአብሔር እነሱ ጋር እንዳለ ባያውቅ። ስለዚህ እንዲህ አይነት ታሪክ የተከናወነባት ቦታ ናትና በትንቢተ ኢሳይያስ እንዲህ ሲባል የተነገረው ትንቢት የተፈጸመባትም ቦታ ናት። በዚያን ቀን ማለትም እንግዲህ ጌታ ተሰዶ በሚመጣበት ጊዜ በሐዲስ ኪዳን፣ በጥቅሉ በሐዲስ ኪዳን አምስት የግብጽ ከተሞች በከነዓን ቋንቋ ይናገራሉ። በሰራዊት ጌታ በእግዚአብሔር ስም ይጠሩ ዘንድ ከተሞች አንድ ይሆናሉ።
ከነዚህ አንዲቱ የፀሐይ ከተማ ተብላ ትጠራለች ይላል። በተለያዩ መጽሐፍ ቅዱሶች ላይ የፀሐይ ከተማ የሚለው በተለያየ መልክ ተተርጉሟል። አንዳንዶቹ የፀሐይ ከተማ ብለው ጽፈውታል። አንዳንዶቹ የጽድቅ ከተማ ብለው ጽፈውታል። አንዳንዶቹ ደግሞ ከየት እንዳመጡት አላቅም የጥፋት ከተማ ብለው ደግሞ ጽፈውታል። ይሄ ትክክል አይደለም። በእኛ ቤተክርስቲያን የሚታወቀው የፀሐይ ከተማ የጽድቅ ከተማ ተብላ እንደተጠራች ነው ያቺ ቦታ። በዚያን ቀን በግብጽ ምድር መካከል አንዲቱ ከተማ ለእግዚአብሔር መሰዊያ ትሆናለች ወይንም መቅደስ ትሆናለች የሚልም አተረጓጎም አለ። በዳርቻዋም የእግዚአብሔር አምድ ይሆናል፣ ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘላለም ምልክት ይሆናል ተብሎ በትንቢተ ኢሳይያስ ምዕራፍ 19 ከቁጥር 18 እስከ 20 የተገለጸው ትንቢት የተፈጸመባት ቦታ ናት። በእርግጥ ማዕልቃ ወይንም ሄሊዮፖሊስ ላይ ብቻ አይደለም ይሄ ትንቢት የተፈጸመው። በኋላ እንደምጠቅስላችሁ ሌላም ከተማ አለች፣ የግብጽ ከተማ ከዚህ ጋር የተያያዘ የትንቢቱ መፈጸሚያ የሆነች ብርሃናዊት ከተማ ተብላ የምትታሰብ ማለት ነው። ስለዚህ እነዚህን ቃላት ያዟቸው። እንግዲህ ፀሐይ ከተማ፣ አንዲቱ ከተማ የእግዚአብሔር መሰዊያ ትሆናለች፣ በግብጽ ምድር ለዘላለም ለእግዚአብሔር ምልክት ይሆናል የሚሉትን በደንብ ያዟቸው። እንግዲህ ይሄንን አይተው ኢትዮጵያውያን okay እንግዲህ ከግብጽ ጋር ያለው ነገር ለወደፊትም ለዘላለም ይቀጥላል ማለት ነው ብለው ነው ማለት ነው ግንኙነቱ እንዳይበጠስ ሲፈልጉ የኖረው። ሌላው እዚህ ጋር አብሬ ልጠቅስ የምፈልገው ወደ ሁለተኛው ምክንያት ከመሄዴ በፊት እቺ ሄሊዮፖሊስ ወይንም ኦን የምትባለው ከተማ ውስጥ የነበሩ ቤተ መቅደሶች፣ ሐውልቶች፣ ፒራሚዶች የመሳሰሉት ከተማ ናት እንግዲህ ራሷን የቻለች እና እነዚህ original ኮፒያቸው አክሱም እና ኢትዮጵያ ውስጥ በጥቅሉ አለ። ለምሳሌ የአክሱም ሐውልት እና የሄሊዮፖሊስ ሐውልት ተቀራራቢነት አላቸው። አብዛኛው የሄሊዮፖሊሱ ሲፈራርስ የኢትዮጵያው ግን ከምድር በታች ተቀብሯል። ብዙ የፒራሚድ ከተሞች ላሊበላን የሚመስሉ ከምድር በታች የተሰሩ አብያተ መቅደሶች ኢትዮጵያ ውስጥ አሉ። የእነሱን ኮፒ ነው ግብጽ ላይ የሚሰሩት ኢትዮጵያውያን። ለዛ ነው the eldest daughter የተባለችው ግብጽ። ከግብጽ አይደለም ወደ ኢትዮጵያ እነዚህ ነገሮች የሚመጡት፣ ከኢትዮጵያ ይጀምራሉ፣ ግብጽ ላይ ይፈጽማሉ እነዚህ ነገሮች። ስለዚህ ፎቶኮፒዋ ናት ማለት ነው ግብጽ። የግብጽ ፒራሚዶች፣ የግብጽ አስደናቂ የቤተ መቅደስ ፍርስራሾች ኢትዮጵያ ውስጥ ያሉት ፎቶኮፒያቸው ናቸው። የኢትዮጵያው ምን ሆነ ሲባል አባቶች በእግዚአብሔር ኃይል እንዲቀበሩ እንዲሰወሩ አድርገዋቸዋል። እንደ አባ ተስፋ ስላሴ አይነት የምድሩንም የሰማዩንም በደንብ አድርገው የሚመረምሩ አባቶች እንደሚሉት ከሆነ ጊዜው ሲደርስ ይወጣሉ። ምናልባት ላሊበላ ስትጎበኙ አብያተ መቅደሶቹን አስጎብኚዎቹ በደንብ መንፈሳዊ ታሪክ የሚያውቁ ከሆነ የሚነግሯቸው አንዳንድ ነገሮች አሉ። ምን ይሏቸዋል? አንዳንድ ወዴትም የማይወስዱ በር የሚመስሉ ነገሮች ያሳዩአችሁና በዛው በላሊበላ ዙሪያ ማለት ነው። ይሄ በር አሁን ክፍት አይደለም፣ ሰው አይሄድበትም፣ በኋላ ዘመን ግን ይከፈታል ይባላል ይሏቸዋል። እንዲህ እንዲህ አይነት ፍንጮችን የምናይባቸው ነገሮች አሉ። በኋላ ዘመን የምናያቸው ነገሮች አሉ ማለት ነው። እንግዲህ እና ያ እንግዲህ የኢትዮጵያ ትንሳኤ የተባለው ዘመን ሊሆን ይችላል፣ አይታወቅም። ዞሮ ዞሮ የልጃቸው ቦታ ስለሆነች ማለትም የኢትዮጵያ ልጅ የሆነችው ግብጽ ያሏትን ቅዱሳት መካናት መተው ስለማይፈልጉ እንደ ርስታቸው ስለሚያዩዋት ኢትዮጵያውያን ያንን ግንኙነት መቀጠል ይፈልጉ ነበር። ስለ ክርስቶስም ትንቢት የተነገረበት ቦታ ስለሆነ ግንኙነቱ ከጥንትም ጀምሮ በጳጳስ ደረጃ ብቻ አይደለም፣ ከጥንትም ጀምሮ እንዲቀጥል ይፈልጉ ነበር። ኋላም ይሄ ጥንታዊ ግንኙነት ራሱ ተጠብቆ እንዲኖር ስለሚፈልጉ በክርስትናም ዘመን ቢሆን በጳጳስ ማስመጣትም በሌሎች መንገዶችም መንፈሳዊ ትስስሩ እንዲቀጥል ፈልገዋል ማለት ነው። ሁለተኛው ምክንያት ምንድን ነው ካልን ደግሞ በሐዲስ ኪዳን ለምዕመናን ጥምቀት ለካህናትም ለነገስታትም ሹመት አስፈላጊ የሆነው ቅባ ሜሮን ለየት ባለ ሁኔታ በጌታ ተአምራት ግብጽ ላይ ስለፈለቀ ነው የሚለው ይሄ ሁለተኛው ምክንያት ነው። ነገሩ እንዲህ ነው። በገድለ ቅዱስ ማርቆስ ላይ እንደተገለጸው፣ በሌሎችም የቤተክርስቲያን ድርሳናት ላይ እንደተገለጸው እመቤታችን ከሄሮድስ ሸሽታ ልጇን ይዛ ወደ ኢትዮጵያ በተሰደደች ጊዜ መጀመሪያ ወደ ግብጽ ከዛ ወደ ኢትዮጵያ ተሰዳ ከቆየች በኋላ አንድ ነገር ትዝ አለኝ እዚህ ጋር። ሄሮድስ ሞቷል የሚለውን ዜና ስትሰማ ልላችሁ ስል አንድ አባት በቅርብ ጊዜ የነገሩኝን ነገር ልንገራችሁ። ይህንን ሰበር ዜና የሰማችው አፋር ውስጥ አሁን ሀዘሎ በሚባል ቦታ ላይ የአባ አንበስ የተቀደሰ ቦታ ወይም ተራራ ተብሎ በሚጠራው ቦታ ላይ እዛ አካባቢ ሳለች ነው ይህንን ሰበር ዜና እመቤታችን የሰማችው የሚል ነገር ነግረውኛል አንድ ትልቅ አባት፣ ብዙ መንፈሳዊ ታሪክን የኢትዮጵያን የሚያውቁና እዛ ቦታ ላይ ሰምታ እንግዲህ ስትመለስ እንበል በመሀል ነው ያስገባሁት። ቁስቋም ነው ገብታ ያረፈችው። እንደምናውቀው የጽጌ ጾምን ከጾምን በኋላ መስከረም 26 ጀምረን እስከ ህዳር 6 ከጾምን በኋላ በ6 ቁስቋም ገባች ብለን ነው የምናከብረው እና ቁስቋም ገብታ ለተወሰነ ጊዜ ቆይታለች። ግብጽ ቁስቋም ውስጥ ማለት ነው። እዛ እያለች ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነቱን በሚያልበው ሰዓት ከሙቀቱ የተነሳ ገላውን አጠበችው፣ ልብሶቹንም አጠበችለትና ያ ያጠበችበት ውሃ የተደፋበት ቦታ ላይ እጅግ አስገራሚ ዛፍ በቀለች። ከዛ ዛፍ ቅባት ፈለቀ። የጌታችን ወዝ የፈሰሰበት ቦታ ላይ ዛፍ በቀለ። ከዛ ዛፍ ቅባት ፈለቀ። ያንን ቅባት ያቺ ዛፍ በዚያ መልክ የበቀለ ዛፍ ግብጽ ላይ ብቻ ነበር የምትገኘው። እንግዲህ አሁን የዛች ዛፍ ዕጣ ፈንታ ምን ሆኖ ይሆን? ግብፅን ጎብኝታችሁ የምታውቁ ሰዎች አስተያየት መስጫው ላይ መረጃ ልታቀብሉን ትችላላችሁ። ዞሮ ዞሮ የግብጽ የጥንቶቹ ጳጳሳትና ሊቃውንት ምን አደረጉ? ያቺን ቅባት እየቀዱ ቅባ ሜሮን ያፈሉባት ነበር። ቅባ ሜሮን ማለት ምንድን ነው? ቤተክርስቲያን ከተሰራ በኋላ እየተቀባ የሚከብርበት፣ ንዋያተ ቅድሳት የሚከብሩበት፣ ምዕመናን ስንጠመቅ በ40 በ80 ቀን የምንቀባው መንፈስ ቅዱስ የምንታተምበት፣ እንዲሁም ደግሞ ካህናት ሲሾሙ የሚቀቡት፣ ጳጳሳት ሲሾሙ የሚቀቡት፣ ነገስታት ሲሾሙ የሚቀቡት በጣም ብዙ አገልግሎት ያለው ቅባት ነው። እንዲሁ ሲያመን ጸሎት አድርገንበት የምንቀባው አይደለም። ቅባ ቅዱስ ብለን በተለምዶ የምንጠራው ሳይሆን ቅባ ሜሮን በጣም የከበረ በብዙ ዓመታት አንዴ ብቻ የሚዘጋጅ፣ አንዴ አፍልተው ጳጳሳት ተሰብስበው ልዩ ጸሎት አድርገው የሚያዘጋጁት ከወይራ ዘይትና ከሌሎችም በጣም ጥሩ መዓዛ ካላቸው እጽዋት ጨምቀው ቀምመው ከሚዘጋጅ ዘይት ያንን ነው ቅባ ሜሮን ብለው የሚያፈሉት። እና አንዴ ከተዘጋጀ ለረጅም ጊዜ እየተቀነሰ ለኤጲስቆጶሳት እየተሰጠ እነዛ ደግሞ በየሀገረ ስብከታቸው ሲሄዱ ለካህናት እየሰጡ ቤተክርስቲያን እያከበሩበት ሲሾሙም ሲያጠምቁም ምን ሲሉም በዛ እየተጠቀሙ ነው። ንዋየ ቅድሳትንም በዛ ነው የሚያከብሩት። እና የግብፅ የመጀመሪያዎቹ ጳጳሳት እነዛ ራሳቸው እነማን ናቸው የሚለውን በኋላ እንመጣበታለን። እቺን ዛፍ ከሷ ላይ የጌታን ወዝ በዛፏ በኩል እያገኙ እየቀዱ ያንን ከትውልድ ትውልድ እያሸጋገሩ ማለትም ከብዙ ዘይቶች ጋር እየቀመሙ እንደገና ሊያልቅ ሲል ሌላ እየጨመሩበት እንደገና እያፈሉ አሁን ቅርብ ጊዜ እንኳን ለ40ኛ ጊዜ ነው የግብጽ ቤተክርስቲያን ቅባ ሜሮን ያፈላችሁ። እና አይደፋም ያ ነገር፣ ማለትም በቃ ይሄ ያለቀ ተብሎ ሌላ አይደለም የሚዘጋጀው፣ continuity ያለው። ስለዚህ ያንን ነው ኢትዮጵያውያን እየሄዱ ከዛ ነው እንግዲህ ወይም ደግሞ የግብጽ ጳጳስ ሲመጣ ይዞላቸው የሚመጣው ያንን ቅባ ሜሮን ነው፣ ከጌታ አካል የተገኘውን ወዝ። እንግዲህ አሁን እዚህ ጋር ተዋህዶ ስንል ሀሳባዊ የሆኑ ነገሮችን ብቻ አይደለም ተዋህዶ ውስጥ የምናገኘው፣ አካላዊ ነገሮችንም እናገኛለን። ለምሳሌ የጌታችን የመድኃኒታችን ኢየሱስ ክርስቶስ አማናዊ ስጋውና ደሙ ነው ብለን ነው ህብስትና ወይኑን የምንበላው የምንጠጣው እንጂ ሀሳባዊ ነው ምሳሌያዊ ነው አንልም። ልክ እንደዛ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ ቅብ ምዕመናንን ቀባ፣ እንደዚህ አድርጎ የደስታ ዘይትን በራሳቸው ላይ አፈሰሰ ተብሎ እንግዲህ ትንቢት ሲነገር ጌታ የሚሰራው ተብሎ በሐዲስ ኪዳን የሚያደርግልን ነገር ንግስናንም ክህነትንም ሰጠን፣ የተመረጥን ለርስቱ የተለየን ወገኖች አደረገን፣ ካህናትም መንግስትም አደረገን ሲባል ከሱ ወዝ የተገኘውን ያንን ተቀብተን ነው እንጂ በሀሳባዊ ደረጃ በቃ ተመርቃችኋል አሁን ካህናትም መንግስትም ሆናችኋል ተብሎ በቃላት ብቻ አይደለም። ተዋህዶ ለየት የሚያደርገው እንግዲህ ያ ነውና ያንን ቅብብሎሽ ነገስታት የሚቀቡበት፣ ካህናት የሚቀቡበት፣ እኛ የምንጠመቅበት ቅብብሎሽ እንዳይቋረጥ ይፈልጉ ስለነበረ ከግብጽ ጳጳሳት ያመጡ ነበር። እንደው ሌላው ሁሉ reason ቢቀር ይሄ ብቻ ራሱ እኔ ያረካኛል። ወርቅና ብር ምንድን ነው እንግዲህ? ያው ወርቅና ብር ለግብጽ ተሰጥቶ ከዛ በኋላ ጳጳስ መጣ። ጳጳሱ ይዞ የሚመጣው ነገር ምንድን ነው ሲባል ይሄን ይዞልን ከመጣ እኛ ምን ጨነቀን። ከዛ ደግሞ ያው ቤተክርስቲያን ይገቡና በወርቅና በብር እኮ አይደለም የተቤዠን በደሙ ነው እንጂ እያሉ ደግሞ ይዘምራሉ ማለት ነው። እና እንደዛ ብሎ ሲዘምሩ ይሄን እያደረጉ ያው ያምርባቸዋል፣ ትርጉም ይሰጣል ማለት ነው። ሶስተኛ ምክንያት የግብፁ መንበረ ማርቆስ ወይንም እስክንድሪያ ያለው የሃይማኖት መንበር ቢያንስ ቢያንስ ከባድ የሆነ ልዩነት በኬልቄዶን ጉባኤ እስኪመጣ ድረስ ኢትዮጵያውያን ወይንም ትውልደ ኢትዮጵያውያን የሆኑ ሐዋርያትና ሊቃውንት ወይ ሙሉ ለሙሉ አሊያም በከፊል ኢትዮጵያውያን የሆኑ ሐዋርያትና ሊቃውንት ያቀኑት መንበር ስለሆነ ነው። ስለዚህ የኛ መንበር ነው ብለው የማሰብ ነገር አላቸው። ልድገመው። መንበረ ማርቆስ ወይንም እስክንድሪያ ላይ ያለው መንበር ትውልደ ኢትዮጵያውያን ወይ ሙሉ ለሙሉ አሊያም በከፊል በሆኑ ሐዋርያትና ሊቃውንት የቀና መንበር ስለሆነ በዚያ ምክንያት የኛ መንበር ነው ብለው ስለሚያምኑ ነበረ ጳጳስ ከዛ እንዲመጣላቸው የሚፈልጉት። እንግዲህ የመንበረ ማርቆስ የሃይማኖት መንበር ተብሎ ይጠራል። ምን ማለት ነው? ድሮስ የጳጳስ መንበር የሃይማኖት መንበር አይደለም እንዴ ልንል እንችላለን። ግን ነገሩ እንዲህ ነው። አራት መንበሮች እንዳሉ እናውቃለን፣ ወይም እንደነበሩ እንበለው። እንግዲህ አሁን ሁለቱ ናቸው active፣ ሌሎቹ በአብዛኛው በእስልምና እምነት ተከታዮች በተዋጡ ሀገራት ውስጥ ይገኙ የነበሩ ናቸው። የመጀመሪያው የሮሜው የቅዱስ ጴጥሮስ የመጀመሪያው መንበር ነው። ሁለተኛው የቅዱስ ማርቆስ የግብጽ እስክንድሪያ ላይ የሚገኘው መንበር ነው። ሶስተኛው ደግሞ ኤፌሶን ላይ የሚገኘው የቅዱስ ዮሐንስ መንበር ወይም ይገኝ የነበረው የአሁኗ ቱርክ ላይ ይገኝ የነበረው መንበር ነው። አራተኛው ደግሞ አንጾኪያ ላይ ይገኝ የነበረው የቅዱስ ጴጥሮስ ሁለተኛው መንበር ነው። እናም ከነዚህ ከአራቱ መንበሮች መካከል ጌታችን ሶስቱን ከመንበረ ማርቆስ ውጪ ያሉትን ሶስቱን መንበሮች ምን ብሎ ነው የሰየማቸው? የፍርድ፣ የበረከትና የማዕጠንት መንበሮች ብሎ ነው የሰየማቸው። የእስክንድሪያውን መንበረ ማርቆስ ግን የሃይማኖት መንበር ብሎ ጌታችን ራሱ መርጦ የሰየመው እንደሆነ ሐዋርያት ያውቁ ነበረ። ይሄ መረጃ በቤተክርስቲያን ድርሳናት ላይ አለ። አንዱ እንዳልኳችሁ ገድለ ማርቆስ የሚባለው መጽሐፍ ነው። እናም የሃይማኖት መንበር ለምን ተባለ ከተባለ መሰረታዊው የሃይማኖት ትምህርት ተተንትኖ የሚሰጥበት ቦታ እንዲሆን ክርስቶስ ራሱ ስለመረጠው ነው። ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካላት አንዱ እግዚአብሔር ወልድ ራሱ በአንድነት በሶስትነት የሚመለክ የባህሪ አምላክ እንዲሁም ደግሞ ዓለምን የፈጠረ ፈጥሮ የሚገዛ የሚኮንንም የሚያጸድቅም የመጨረሻው ባለስልጣን ተብሎ ፍጹም ሰው ፍጹም አምላክ ተብሎ የሚመለክበት የሚወደስበት ትክክለኛው የሚስጥረ ሥላሴና የተዋህዶ እምነት ተብራርቶ የሚተነተንበት መንበር እንዲሆን ስለመረጠው የሃይማኖት መንበር ተብሎም ስለሚጠራ ለዚያም ደግሞ ኢትዮጵያውያን ሊቃውንት ትልቅ አስተዋጽኦ ያደረጉበት ስለሆነ በዚህ ትምህርት ዙሪያ ማለት ነው የመንፈሳዊ ትስስሩን ሐዋርያዊ ቅብብሎሹን በዚህ ምክንያት ይፈልጉት ነበረ ማለት ነው። የዚህ significance ኡ ምንድነው? አንድምታው ምንድነው ካልን ማንኛውም ሃይማኖትን የተመለከተ ብያኔ ሲነገር dogmatic የሆኑ ነገሮች በሙሉ ማለት ነው የዓለም ክርስቲያኖች በሙሉ አክብረው በደንብ ጆሮአቸውን ቀስረው ይሰሙ የነበረው ከመንበረ እስክንድሪያ ከመንበረ ማርቆስ ከእስክንድሪያ የሚመጣውን ትምህርተ ሃይማኖት ነበር። ይሄ በኋላ ለክፍፍል ማለት ነው ኬልቄዶን ላይ ክፍፍል እንዲመጣ እስከ ማድረስ ያደረሰው ይህንን የበላይነት የሮሙ መንበር መቀበል ስላልፈለገ ነው። እና እንደውም 318ቱ ሊቃውንት ምንድነው ያደረጉት? ምንም አይነት የሃይማኖት ሕጸጽ ስላልተገኘበት ከመንበረ እስክንድሪያ የሚመጣው የሚፈልቀው ትምህርት እስካሁን በነገረ ክርስቶስ ጉዳይ፣ በነገረ ሥላሴ፣ በክርስትና ሃይማኖት ትምህርት ስላልሳተ፣ በነገረ መለኮትም የተራቀቀ ስለሆነ፣ ትንታኔው ጥልቅና ሰፊ ስለሆነ ካሁን በኋላ ማንኛውም አይነት ጉባኤ በዓለም ክርስቲያኖች ሲደረግ የእስክንድሪያው ጳጳስ ወይንም ከእስክንድሪያ የሚመጣው ተወክሎ የሚመጣው ሊቅ ያንን ጉባኤ እንዲመራ ብለው ስርዓት ሰርተዋል። እናም የኒቅያም ጉባኤ የኤፌሶንም ጉባኤ ሲደረግ ከእስክንድሪያ የሚመጡ ወይም የሚሄዱ ጳጳሳት ናቸው chair የሚያደርጉት፣ presiding scholar ተብለው የጉባኤው መሪ የሚሆኑት የእስክንድሪያዎቹ ነበሩ። ይሄ እንግዲህ ያመጣው ቅራኔ አለ ማለት ነው። በኋላ በዲዮስቆሮስ ጊዜ እንግዲህ ዲዮስቆሮስን አንቀበልም ብለው የጉባኤው መሪ ተሆኖ ስለተላከ አንቀበልም ብለው እስከ ማሰር ያደረሳቸው እነ ፓፓ ሊዮን ይሄኛው ቅያሜ ስለነበረ ነው ማለት ነው። እና እነዛ ሊቃውንት ደግሞ ከቅዱስ ማርቆስ ጀምሮ ስትቆጥሯቸው እንግዲህ ቅዱስ ማርቆስ ኢትዮጵያዊ ነው። ሌሎቹም ሊቃውንት ወይ ሙሉ ለሙሉ አሊያም በከፊል ይሄንን የተዋህዶን ትምህርት አስጠብቀው የኖሩ የተዋህዶ አንበሶች የሚባሉት የመጀመሪያዎቹ ሊቃውንት ወይ ሙሉ ለሙሉ አሊያም በከፊል ትውልደ ኢትዮጵያውያን ናቸው። ይሄንን አባ ተስፋ ስላሴ ሞገስ በመጽሐፋቸው ላይ ተንትነውታል። እናም ማርቆስ ሙሉ ለሙሉ ኢትዮጵያዊ ሆኖ በፓለስታይን የተወለደ ይላሉ። አትናቴዎስ ሙሉ ለሙሉ ኢትዮጵያዊ በላዕላይ ግብጽ ወይንም Upper Egypt የተወለደ፣ እንግዲህ አቡነ ሰላማ ከሳቴ ብርሃንን ሾሞ የላከልን ማለት ነው፣ ኢትዮጵያዊ ነው። ቄርሎስ በእናቱ ኢትዮጵያዊ በአባቱ ደግሞ የግሪክና የአርመን ተወላጅ ሆኖ በሲፍኒክስ የተወለደ፣ ግብጽ የተወለደ። ዲዮስቆሮስ ደግሞ በእናቱ ኢትዮጵያዊ በአባቱ ግሪካዊ ሆኖ በታህታይ ግብጽ ወይንም Lower Egypt የተወለደ ነው ብለው ይህን አስቀምጠውልናል። እንዲህ አይነቱ መረጃ እሳቸው ከየት ነው ያገኙት ካልን ደግሞ reference ጽፈዋል። መጽሐፈ ትውልድ ዘነቢያት ወሐዋርያት ተብሎ የተጻፈ በመጀመሪያው ክፍለ ዘመን የተጻፈ 5 የብራና መጽሐፍ አለ። ምስጢረ ካህናት ዘአበው ቀደምት ቅዱሳን የሚባል ደግሞ 8 የብራና መጽሐፍት በመጀመሪያውና በሁለተኛው መቶ ክፍለ ዘመን የተጻፉ መጽሐፍት አሉ። ሶስተኛ መጽሐፈ አበው ዘሊቃነ ጳጳሳት የሚባሉ 12 የብራና መጽሐፍት ከሶስተኛው እስከ ስምንተኛው መቶ ክፍለ ዘመን ድረስ የተጻፉ እና እኒህን የመሳሰሉ ህፃናት በማይደርሱባቸው ቦታዎች የተቀመጡ የብራና መጽሐፍት፣ ህፃናት ማለት ያው እኛ ነን፣ የዚህ ዘመን ትውልድ ማለት ነው። እኛ በማንደርስባቸው ቦታዎች የተቀመጡ የብራና መጽሐፍት እነዚህን ነው እንደማጣቀሻ የተጠቀሙት ማለት ነው። ስለዚህ እስክንድሪያ የሃይማኖት መንበር ስለሆነች ቅድም ያልኳችሁ ትንቢት በትንቢተ ኢሳይያስ የተነገረው ማለትም በዚያን ቀን 5 የግብጽ ከተሞች በከነዓን ቋንቋ ይናገራሉ፣ በሰራዊት ጌታ በእግዚአብሔር ስም ይጠሩ ዘንድ ከተሞች አንድ ይሆናሉ፣ ከነዚህ አንዲቱ የፀሐይ ከተማ ትሆናለች። በዚያን ቀን በግብጽ ምድር መካከል አንዲቱ ከተማ ለእግዚአብሔር መሰዊያ ትሆናለች፣ በዳርቻዋም የእግዚአብሔር አምድ ይሆናል። ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘላለም ምልክት ይሆናል ተብሎ የተነገረው ትንቢት አንድም የተፈጸመው መጀመሪያ ሄሊዮፖሊስ ላይ ነው፣ ከዛ በኋላ እስክንድሪያ ላይ ነው ማለት ነው። እስክንድሪያን የፀሐይ ከተማ እያለ ገድለ ማርቆስ ይጠራታል። እናም ማርቆስ ራሱ መጀመሪያ ሲወለድ እናትና አባቱ የሰጡት ስም ዮሐንስ ነበር። ማርቆስ የሚል ስም ያገኘው እስክንድሪያ ላይ ሲሾም ነው። ለምን? ማርቆስ ማለት ካህን ማለት ነው። እስክንድሪያ ደግሞ የእግዚአብሔር መቅደስ የእግዚአብሔር መሰዊያ ተብላለች። መሰዊያ ላይ የተሾመ ሰው ደግሞ ካህን ስለሆነ ማርቆስ ወይንም ካህን የሚል ስያሜ ተሰጥቶታል ማለት ነው። እንዲሁም ደግሞ የእግዚአብሔር ምልክት ትሆናለች የተባለላት ደግሞ አንዱ ምንድነው? እንግዲህ ቅድም ያልነው የጌታችን ወዝ የፈሰሰበት የሚባለው ነገር ራሱ ቁስቋም ላይ የተፈጸመ መሆኑ በራሱ አንድ ትልቅ የእግዚአብሔር ምልክት ነው። ግብጽ ለዘላለም የእግዚአብሔር ምልክት ትሆናለች የሚለው። ሌላው ደግሞ እዚች እስክንድሪያ ላይ የጌታ ትንሳኤ ምሳሌ የሆነው ፌኒክስ የሚባለው ወፍ ማለትም በየ500 ዓመት ራሱን እያደሰ የሚኖር ልክ 500 ዓመት ሊሞላው ሲል ያረጃል። በሚያረጅበት ጊዜ እስክንድሪያ ይመጣል። ከዛ እዛ ሄዶ በራሱ ሙቀት ራሱ ተቃጥሎ እንደገና ከአመድ ውስጥ ወጥቶ ሞቶ ተነስቶ በሉት፣ ይሄ እንግዲህ የትንሳኤ ትምህርት ነው። ከዛ ውስጥ ወጥቶ እንደገና እየበረረ ይሄዳልና ያንን witness የሚያደርገው ከእስክንድሪያ ከተማ የሚወጣ ጥንት ከእስክንድሪያ ከተማ የሚወጣ ካህን ነበረ። አሁን ደግሞ ከእስክንድሪያ ከተማ የሚወጡ ሊቃውንት አባቶች እንግዲህ የጌታን ትንሳኤ እየመሰከሩ ለዓለም አዳረሱ። መለኮታዊነቱን ዘላለማዊነቱን የሚናገሩ ለሚለው ምልክት ስለሆነች እስክንድሪያ በዚህ ምክንያት የራሳችን መንበር ነው ያቀና ነው አባቶቻችን እነ አትናቴዎስ እነ ቄርሎስ ያቀኑት ነው። አሁን እዚህ ጋር እነ ቄርሎስ እና አትናቴዎስ ትውልዳቸው ሌላ ሆኖ ሮማውያን ሆነው ቢሆን ወይንም አረቦች ሆነው ቢሆን ፋርሶች፣ ቻይናዎች ሆነው ቢሆን ችግር ኖሮት አይደለም። ትክክለኛውን ሃይማኖት እስካስተማሩ ድረስ የኛው ናቸው፣ ምንም ችግር የለውም። ግን ትውልደ ኢትዮጵያውያን መሆናቸውን ማመልከት የሚያስፈልገው ለምንድን ነው? ልክ ባዕድ እንደሆነ አድርጎ ይሄ የከፋፍለህ ግዛን መርህ ለመጠቀም ስለሚያመች አንድነቱን ለማሳየት ይሄም ጭምር fact አብሮ መነገር ስላለበት ነው። አሁን ሁሉም ነገር ኢትዮጵያውያኖች የመሰረቱት ያቀኑት ሳይሆን ሌላው እያመጣ የሚጭንባቸው ተደርጎ የመውሰዱ ነገር ስላለ ማለት ነው። ሌላ የሚባል ነገር የለም። ራሳቸው ኢትዮጵያውያን ነው የነበሩት ድሮ። ስለዚህ ሁሉም ቦታ ላይ አሉ ነበሩ። የራሳቸው የልፋት ውጤት ነው፣ የራሳቸው የመስዋዕትነት ውጤት ነው የሚለው መሰመር ስላለበት ለዛ ነው ትውልድ ኢትዮጵያዊ መሆናቸው ሐዋርያት፣ ነቢያት፣ ቅዱሳን ኢትዮጵያውያን ናቸው እየተባለ የሚነገርበት ምክንያቱ ያ ነው። አለዚያማ ያንተ ሌላ ነው ብሎ አንተ እኮ እንትና አምጥተው የጫኑብህ ነው እየተባለ በጣም ብዙ ነገር ለማስለቀቅ ማለት ነው። ሀብትነቱን ከኛ አውጥቶ ለሌሎች ለመስጠትና የተሳሳተ እኮ ነው ለማለት እንዲያመች እንዲህ አይነት የ ethnic politics ውስጥ ስለሚገባ ይህንን አስምሮ መግለጽ ስለሚያስፈልግ ነው ማለት ነው። አራተኛው ኢትዮጵያውያን ነገስታት፣ መኳንንት፣ ካህናት፣ ህዝበ ክርስቲያኑ በጠቅላላ ከግብጽ ጋር ግንኙነቱ እንዲቀጥል ይፈልግ የነበረበት ምክንያት ግብጽ ወደ ኢየሩሳሌም ለመሄድ መተላለፊያቸው ስለሆነችና እንዲሁም ደግሞ ስለሌላው ዓለም ስለ Greco Roman Empire ወይም ደግሞ ስለ መካከለኛው ምስራቅ በጥቅሉ ስለ ፋርሶች፣ ስለ አረቦች፣ ስለ ሌሎችም ዜና ለማግኘት፣ ወሬ ለመቀበል፣ መረጃ ለማግኘት የሚጠቀሙባት ወይንም የምትጠቅማቸው ቦታ ስለሆነች ነው። ይሄ እንግዲህ strategic ቦታ ናት ማለት ነው። ልክ አሁን እንዴት ነው አሜሪካ በ Red Sea area ላይ በ Mediterranean area ላይ የግብፅን ያህል strategic ጥቅም የሚሰጥ ሀገር የለም ምናምን ብላ ግብፅን በጣም በሁሉም ነገር እንደምትደግፋትና እንደምታደራጃት ልክ እንደዛው ጥንትም ኢትዮጵያውያን አንዱ ከብዙ ምክንያቶቻቸው መካከል አንዱ ይህ ሆኖ ግብፅን ላለመልቀቅ ርስትነቱን ላለመተው ይፈልጉ ነበር። ይህ ደግሞ እንግዲህ ጳጳስ ከዛ እያመጡም ግንኙነቱን ማስቀጠል አንዱ ዘዴ አንዱ ምክንያት ሆኖ ቀጥሏል ማለት ነው። በመጀመሪያ ደረጃ ራሱ ግብፅን ማጣት ኢየሩሳሌምን ማጣት ነው። ኢየሩሳሌምን ማጣት ደግሞ አይፈልጉም። እንደገና ደግሞ ግብፅን ማጣት ራሱ ግብፅ ውስጥ ያሉትን እመቤታችን በኪደተ እግሯ የባረከቻቸውን ጌታ ተአምራት ያደረገባቸውን ቦታዎች ማጣት ነው። ይህንን ማጣት በጣም ያሳዝናቸዋል። እንደኛ አይደለም የሚያስቡት። አሁን እኛ ለምሳሌ ኤርትራ በመገንጠሏ ኤርትራ ላይ ደብረ ቢዘን እመቤታችን ያረፈችበት ቦታ ወይንም ሌሎች በጣም ብዙ የተቀደሱ ቦታዎችን በማጣታችን እኛ እናዝናለን። እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች እነዛን ቦታዎች በማጣታችን እጅግ በጣም እናዝናለን። እንደ ፖለቲከኛ፣ እንደ ጽንፈኛ ፖለቲከኛ አሊያም ደግሞ ስለ መካናት ቅድስናን እንደማይረዳ እንደሌላ እምነት ተከታይ ስናየው ግን ምናልባት የኢኮኖሚ ጥቅም ነው፣ ከዛ ያለፈ ነገር አይቀርብንም፣ ወይ ወደብ ወይ ምናምን፣ በቃ በዛ ደረጃ አሳንሰን ነው የምናየው። ሌላው ሌላው ነገር ትርጉም አይሰጠንም። እንደ ኦርቶዶክሳዊ ስናየው፣ እንደ መንፈሳዊ ሰው ስናየው ግን ከሁሉ ነገር በፊት የቦታዎቹ በረከቶች ይቆጨናል። የቀድሞ ኢትዮጵያውያን ሃይማኖታዊ አስተሳሰብ ስላላቸው መንፈሳዊ ልዕልናቸው ከፍ ያለ ስለሆነ አስቀድማችሁ ጽድቁና መንግስቱን ሹ ሌላው ነገር ይጨመርላችኋል የሚለው የገባቸው ስለነበሩ መንፈሳዊ ቦታዎችን ጌታችን ያረፈባቸውን እመቤታችን የባረከቻቸውን ቅዱሳን የተጋደሉበትን ቦታን ማጣት አይፈልጉም ነበር። ምክንያቱም እነዛ ቦታዎች አይደለም ለጥንት ዘመን ለአሁንም ዘመን ለወደፊትም ገና ለሚመጣውም ዓለምና ትውልድ ትንቢት የተነገረላቸው ቦታዎች ናቸው። በነዛ ቦታዎች ላይ የሚከናወን ነገር አለ፣ መንፈሳዊ ኃይል አለ። ቦታው ሰውን ይቀድሳል፣ ሰውን ቦታን ይቀድሳል የሚለው አባባል አለ። ስለዚህ የተቀደሰን ቦታ ማጣት አይፈልጉም። ምን አለ ሌላ እንግዲህ ያስቡት፣ የሚያወርሱት ነገር ለትውልድ ገንዘቡ ይጠፋል፣ ሀብቱ ይጠፋል፣ በማንኛውም ጊዜ ይደረማመሳል፣ የሀገር ሀብት ይወድማል፣ ምን ይላል። የተቀደሰ ቦታ ካለ ግን ሰው በመንፈሱ መልሶ ከወደቀበት ሊነሳ ይችላል። በረከትን ለትውልድ ማስተላለፍ ይፈልጋሉ። ስለዚህ ያንን ማጣት ስለማይፈልጉ ግብፅን ማጣት አይፈልጉም ነበር። ኢትዮጵያ ውስጥ እኮ በጣም ብዙ የተቀደሰ ቦታ አለ። ሱዳንም ውስጥ አለ፣ ሶማሊያም ውስጥ ይኖራል። ግብፅም ውስጥ ካለ ሁሉንም ማጣት አይፈልጉም። Why? ምክንያቱም መላው ክርስቲያን ኢትዮጵያዊ ክርስቲያን ልክ እንደሌላው ክርስቲያን ነኝ እንደሚለው ሕዝብ ሁሉ መብት ሊኖረው ይገባል ከነዚህ ቦታዎች በረከት የማግኘት የመጠቀም። ስለዚህ በዛ አንጻር ስለሚያስቡት ያንን ቦታ ሊያሳጣቸው የሚፈልግን ሰው ፍጹም ጠላታቸው አድርገው ነው የሚያዩት። ስለዚህ እንደኛ ስላልሆነ አስተሳሰባቸው ለኛ ምን ማለት ነው ይሄ በጣም የተሳከረ በጣም የወረደ ሕሊና ስላለን ይሄን ያህልም value አይታየንም። እነሱ ግን ይጋደላሉ። እነሱም ብቻ ሳይሆኑ ደግሞ ሌሎች በሽፍታውም መንገድ ያሉም ደግሞ ይጋደላሉ። ለምሳሌ ኢየሩሳሌምን ለመያዝ የነበረው ግድያ የግዴታ ክርስቶስን ስለሚወዱት ብቻ ሳይሆን ቦታውን መቆጣጠር በራሱ strategic ነው። በቃ የመላውን ዓለም ክርስቲያን ተቆጣጠር ነው ብለው በሚያምኑ ወንበዴዎች፣ ማፊያዎች እጅ ሳይቀር ኢየሩሳሌም ወድቃ ታውቃለች። ስለዚህ ያ ያሳዝናቸዋል። እናም ኢየሩሳሌምን ላለማጣት ግብፅን ላለማጣት ይጥሩ ስለነበረ ግንኙነቱ እንዲቀጥል ይፈልጉ ነበር ማለት ነው። Strategic ቦታ ግብፅን እንደ strategic ቦታ የማየቱ ነገር ፍንጭ የሚሰጠን ነገር ጥንትም የቆየ ባህል ለመሆኑ የሚያሳየን ነገር መጽሐፍ ቅዱስ ላይ አለ። ያም ሊቀ ነቢያት ሙሴ የሲና ምድረ በዳ ላይ ከህዝቡ ጋር ለተወሰኑ ጊዜያት ከቆየ በኋላ ተነስቶ ጉዞ ወደ ምድረ ርስት ሲቀጥል አብሯቸው የነበረው ኦባብ የተባለው የሚስቱ የኢትዮጵያዊቷ የሲጳራ ወንድም ካህን ነበር። ራሱ ኦባብ ማለትም የዮቶር ልጅ ነው። እናም ኦባብን ምንድን ነበር ያለው? እንደውም ላንብብላችሁ። ሙሴም የሚስቱን አባት የምድያማዊው የራጉኤል ልጅ ኦባብን እግዚአብሔር ለእናንተ እሰጠዋለሁ ወዳለው ስፍራ እንሄዳለን፣ እግዚአብሔር ስለ እስራኤል መልካም ነገርን ተናግሯልና አንተ ከኛ ጋር ና፣ መልካምን እናደርግልሃለን አለው። እርሱም አልሄድም፣ ማለትም ከእናንተ ጋር አልሄድም፣ ነገር ግን ወደ ሀገሬና ወደ ዘመዶቼ እሄዳለሁ አለው። እመለሳለሁ፣ ወደ ምድያም ወይንም ወደ ኢትዮጵያ እመለሳለሁ አለው። እርሱም ሙሴም እባክህ በምድረ በዳ የምንሰፍርበትን አንተ ታውቃለህና እንደ ዓይኖቻችንም ትሆንልናለህና አትተወን። ከእኛ ጋርም ብትሄድ እግዚአብሔር ከሚያደርግልን መልካም ነገር ሁሉ እኛ ለአንተ እናደርጋለን አለ። ከእግዚአብሔርም ተራራ የ3 ቀን መንገድ ያህል ተጓዙ። የእግዚአብሔርም የኪዳኑ ታቦት የሚያድርበትን ስፍራ ይፈልግላቸው ዘንድ የ3 ቀን መንገድ ቀደማቸው። ኦባብ ቀድሟቸው ሄደ፣ ታቦቱ የሚያድርበትን ቦታ ይፈልግላቸው ዘንድ። ስለዚህ እንደ ዓይኖቻችን ትሆንልናለህ ያለው ሙሴ እንግዲህ ግብጽ ኖሮ በፈርዖን ቤት ኖሮ ሙሴ ራሱ የዛ የመካከለኛውን ምስራቅ አካባቢ ሙሉውን አያውቀውም።
የመካከለኛው ምስራቅ ንጉሰ ነገስት የነበረው ግን ዮቶር ነው። ምድያማዊው ወይንም ኢትዮጵያዊው ዮቶር ስመ ክህነቱ ራጉኤል የተባለው ያ ግዛቱ ስለነበር በደንብ ያውቀው ነበር። ግብጽ ላይ የተነሳው ፈርዖን ግን ዮሴፍን የማያውቅ አዲስ ንጉስ ነው የተነሳውና ከነ ዮቶር ጋር መንፈሳዊ ህብረት አልነበረውም። እና እነ ዮቶር ያግዙ የነበረው ነፃ እንዲወጡ ለእስራኤል ነው ያግዙ የነበረው እንጂ ለግብፁ ፈርዖን አልነበረም። የዛ ሰዓት እንግዲህ gap ነበረ ማለት ነው በግብፅና በኢትዮጵያውያን መካከል መንፈሳዊ ልዩነት ነበረ ማለት ነው። እነ ዮቶር ዮሴፍን ያውቃሉ፣ የዮሴፍንም አምላክ ያውቃሉ። ለዚያም ነው መስዋዕት ሰውቶ እስራኤል ነፃ ሲወጡ በእስራኤል ካህናትና ሽማግሌዎች ፊት ኢትዮጵያዊው ሊቀ ካህን ዮቶር መስዋዕት የሰዋው ለዛ ነው። ስለዚህ እንግዲህ እነ ዮቶር በመካከለኛው ምስራቅ የአብርሃምን አምላክ የሚያመልኩ የዮሴፍን አምላክ የሚያመልኩ ህዝቦች እንደነርሱ እንደነ እስራኤላውያን እንዳሉት ህዝቦች ማለት ነው። እነሱ ላይ ምን አይነት ጠላት እንዳለባቸው፣ አሕዛብ የት ቦታ እንደሰፈሩ፣ ምን ምን አይነት መንገድ እንዳለ፣ እንዴት አድርገው ሸምቀው ሊዋጓቸው እንደሚችሉ ይሄ ሁሉ strategic መረጃ አላቸው ማለት ነው እነ ዮቶር። ለዛ ነው ሊቀ ነቢያት ሙሴ እባክህ እንደ አይኖቻችን ትሆንልናለህ፣ በየት መሄድ እንዳለብን የት ማረፍ እንዳለብን በምድረ በዳው አንተ ቀድመህ ታይልናለህ፣ አትለየን ብሎ የለመነው ኦባብን በዛ ምክንያት ነው ማለት ነው። ስለዚህ ይሄ ቀጥሎ በሐዲስ ኪዳንም ተመሳሳይ ነገር ነው ያለው ማለት ነው። ኢትዮጵያውያን የግብፅ ርስታቸውን የሚፈልጉት አንድም አካባቢውን ለማየትና ለመቆጣጠር ነው። ለምን? የክርስቲያኖች ጠላት፣ የሃይማኖት ጠላት፣ የክርስቶስ ጠላት፣ እዚህ ጋር መሰመር ያለበት የክርስቶስ ጠላት፣ የክርስቶስ የሆነውን ነገር በሙሉ ለማጥፋት የሚፈልጉ ጠላቶች በተለያየ መልክና ቅርጽ ስለሚነሱ እነሱ መዋጋት ስላለባቸው ስራቸው ስለሆነ የእስክንድርያ መንበር የሃይማኖት መንበር አይደል? ሃይማኖትን መጠበቅ ነው ያለበት። አለዚያማ ምን ሁሉም የመሰለውን ያምልክ ብለው ቁጭ አይሉም የድሮዎቹ። እና መዋጋት ስላለባቸው፣ መከራከር ስላለባቸው፣ መሞገት ስላለባቸው ከሮም ጋር ደግሞ አንዳንድ ጊዜ አካላዊ ውጊያም አለ፣ አንዳንድ ጊዜ ደግሞ የሃይማኖት ውጊያ አለ። እነሱ ሁለት ባህሪን ለማስፋፋት ይጥራሉ። ኢትዮጵያውያን ደግሞ እዛ ድረስ እየሄዱ እሺ አሁንስ ምን አሉ እያሉ እየሞገቱ እስከ ፋርስ እየሄዱ የአረብ ምድሮች ላይ እየሄዱ እስከ ህንድ እየሄዱ የሮምን ትምህርት እንዳይስፋፋ ሁለት ባህሪ ዓለምን እንዳይውጥ ይታገሉ ስለነበረ እነዚህን ሁሉ መረጃዎች የሚያገኙት ግብጽ ላይ ነው። ወደ ኢትዮጵያ ደፍሮ የሚመጣ ስለሌለ ማለት ነው። አያስደፍሩም ነበረ። ስለዚህ ግብፅን በዛ strategic ጥቅሟ ይፈልጓት ነበር። ኢትዮጵያውያን እንደዛ ሞግተው ባይታገሉ ኖሮ አሁን ኢየሱስ ክርስቶስን የምናውቀው እንደ አንድ ሰውዬ ብቻ ነበረ። የእስክንድሪያው መንበር ሃይማኖትን ባያጸና ኖሮ አንድ ሰውዬ ነበረ፣ መልካም ሰውዬ፣ ጥሩ እንደነ ክሪሽና፣ እንደነ ማነው፣ እንደነ ዳላይ ላማ፣ እንደነ ጋንዲ መልካም ሰው የነበረ አንድ የትንቢት ስጦታ የነበረው ሰውዬ ነበረ ብለን ወይ ደግሞ ነቢዩ ኢየሱስ ወይ ደግሞ አማላጁ ኢየሱስ ወይ ደግሞ አሁን ጸጋ ቅባት ምናምን እንደሚባሉ ትምህርቶች አንዳንድ ጊዜ መለኮታዊ ስራ የሚሰራ አብዛኛው ጊዜ ግን እንደኛው ተራ ሰው የሆነ ብለን የካቶሊክ ትምህርት ማለት ያን ያን ብቻ ነበር የምናውቀው እንጂ ኢየሱስ ክርስቶስ የባህሪ አምላክ ከሶስቱ አካል አንዱ አካል ከሁለት ባህሪ አንድ ባህሪ የሆነ ሰውም አምላክም የሚለው ትምህርት ሙሉ ለሙሉ ይጠፋ ነበር። ኢትዮጵያውያንና እስክንድሪያ መንበር ላይ አብረዋቸው የታገሉት ሌሎችም ግሪካውያንም አሉ፣ እውነተኞች ሮማውያንም በተዋህዶ እምነት የጸኑ ነበሩ፣ አረቦችም ነበሩ። እነሱ ባይጋደሉ ኖሮ ይሄ ትምህርት ነበር የሚቀርበው፣ አማላጁ ኢየሱስ፣ ነቢዩ ኢየሱስ ወይንም አንዳንዴ ሰው አንዳንዴ አምላክ የሚሆነው አንዳንዴ የሚሆነው ኢየሱስ ይሄ ብቻ ነበር የሚቀርልን ለኛም ለዚህ ትውልድ ማለት ነው። ስለዚህ አንድ በጣም ታሪካዊ ትምህርት የሰጣቸው ክስተት ተከስቶ ያውቃል። ይሄኛውን ያገኘሁት ከአባ ተስፋ ስላሴ ሞገስ መጽሐፍ ላይ ነው። ግብፅና ኢትዮጵያ ግንኙነታቸው ሲሻክር ለክርስትና እምነት ትልቅ አደጋ እንደሚፈጠር መራራ የሆነ ትምህርት የቀሰሙበት ችግር ተከስቶ ያውቃል። መቼ ነው? የኒቂያ ጉባኤ ራሱ ከመደረጉ በፊት ገና በ3ኛው መቶ ክፍለ ዘመን ማለትም በ250ዎቹ በ260ዎቹ ውስጥ ማለት ነው። ምን ሆነ? ኢትዮጵያና ግብፅ በአባይ ጉዳይ ተጣሉ። ኢትዮጵያውያን ግብር ጨምሩ አሏቸው። ያን ያሉበት ምክንያት በደንብ አልተተነተነም። ግብፃውያን አንጨምርም አሉ። ወይም ግብፅ ውስጥ የሚኖሩት ህዝቦች እንግዲህ melting pot ናት ግብፅ፣ ብዙ አይነት ህዝቦች ይኖሩ ነበር፣ ኢትዮጵያውያንም ይኖሩበት ነበር። አንጨምርም አሉ። በዚህ ምክንያት ጦርነት ውስጥ ገቡና እነሱ እርስ በራሳቸው ሲከራከሩ ሲዋጉ ምን ሲሉ በስዌዝ ካናል በኩል ኢትዮጵያውያን ወደ ኢየሩሳሌም የመተላለፍ ጉዟቸው ተቋረጠ። ያ ማለት ኢየሩሳሌም ላይ ደግሞ ብዙ ኢትዮጵያውያን ነበሩ፣ የኢትዮጵያን ርስት ይጠብቁ የነበሩ ከጎልጎታ ጀምሮ በጣም ብዙ ርስቶች ስለነበሯቸው ኢትዮጵያውያን ማለት ነውና እነዛ መነኮሳት ብቻቸውን ቀሩ። ተቋረጠ ግንኙነቱ፣ ሀገር ቤት ካለው ጋር ግንኙነት ተቋረጠ። ይሄንን በሚያዩበት ጊዜ ሮም፣ ግሪክና አርመን ተባብረው አሃ ሰው መላክ አልቻሉም ኢትዮጵያውያን። በግብጽ በኩል መንገዱ ተዘግቶባቸዋል። ስለዚህ አሉና ጠቅላላ ኢየሩሳሌም ውስጥ የነበሩትን ኢትዮጵያውያን በመርዝ ፈጇቸው። ከዚያም አሁን ተከፋፍለው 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 እስካሁን ድረስ የያዙትን መሬት በዚያ ወቅት ነበር የያዙት። ጎልጎታ ላይ አንዲት ቁልፍ ብቻ አስቀርተውላቸው፣ ወደ ማዕከለ ምድር የምታስገባው አንዲት ቁልፍ ብቻ አስቀርተው ሌላውን በሙሉ እጣ አውጥተው ተከፋፈሉት። ሮም፣ ግሪክ፣ አርመን። ኢትዮጵያውያን በዛ ሰዓት ነው ርስታችንን ያጣነው። ከዛ በኋላ በእርግጥ በተለያየ ድርድር እንደገና አንዳንድ የታሪክ ማስረጃዎች በማሳየት ምን በማለት የተወሰኑትን ነገሮች ለማስመለስ ተችሎ ነበር። አብዛኛው ግን ያለቀው በዛ ሰዓት ነው ተከፋፍለው የጨረሱትና ርስቷን አጣች ማለት ነው። ስለዚህ ይሄ በጣም መራራ ትምህርት ስላስተማራቸው እንደገና ከግብጽ ጋር ያላቸውን ግንኙነት አድሰው ከአትናቴዎስ ጋር እየተላላኩ በሚነጋገሩበት በዚያ ሂደት ውስጥ ነው አባ ሰላማ ከሳቴ ብርሃን ተሹሞ ወደ ኢትዮጵያ እንዲመጣም ጭምር የሆነው ማለት ነው። ስለዚህ ህብረቱ እንደገና ቀጥሎ ግንኙነታቸውን አድሰው ሌላ አይነት ደግሞ ለምንኩስና መመስረት ለነ አስቄጥስ ገዳም መመስረት ምክንያት የሆነ የታደሰ ግንኙነት ሊቀጥሉ ችለዋል ማለት ነው ከስህተታቸው ተምረው። አምስተኛውን ምክንያት እኔ አምስተኛው ምክንያት ደግሞ ስርዓተ ምንኩስና በግብጽ ስለተጀመረና ኢትዮጵያውያን ያቀኗቸው ገዳማት በግብጽ ስላሉ እንዲሁም ግብፃውያን ያቀኗቸው ገዳማትን በኢትዮጵያ ስላሉ ግንኙነቱ መቀጠል ስላለበት ነው። ቅድም የጠቀስኩላችሁ ነገር አለ። አስቄጥስ ገዳም ሲመሰረት ያው በብዛት የሚነገረው የእንጦንስና የመቃርስ ታሪክ ብቻ ነው። ነገር ግን ብዙ ኢትዮጵያውያንም በቦታው ላይ ነበሩ፣ መናኞች ማለት ነው። ከቁስጥንጥንያም፣ ከሶሪያም፣ ከግሪክም፣ ከሮምም የሚመጡ ብዙ መናኞች ነበሩ በቦታው ላይ። ቦታውን በማቅናት ረገድ ግን እንደ ሊቀ ጳጳስ እንደ ኤጲስቆጶስ ሆነው ቦታው ላይ የሚያገለግሉ 6 ሆን ተብለው የተመደቡ ኢትዮጵያውያን ኤጲስቆጶሳት ነበሩ። በእነማን ዘመን? እንጦንስና መቃርስ በኖሩባቸው ዘመናት። እናም ያንን ደግሞ ያደረገው ኢትዮጵያዊው ጳጳስ ወይንም ፓትርያርክ የነበረው የመንበረ እስክንድርያ ላይ ተሾሞ የነበረው ማለት ነው አትናቴዎስ፣ እሱ ነበር ያን ያደረገውና በዚያ መልክ እሱ ይሾማቸው ከነበሩት መካከል ነው እንግዲህ አንዱን ደግሞ ሾሞ አባ ሰላማ ብሎ ወደ ኢትዮጵያ ይላከልን ማለት ነው። ስለዚህ በዚያ ደረጃ አስቄጥስን እንዲያቀኑ ቦታውን እንዲጠብቁ እንዲያስተዳድሩ በሚል ኤጲስቆጶሳትም ከኢትዮጵያ ይሄዱ ነበረ ማለት ነው። እናም በመንፈሳዊ ሕይወታቸው ግን በጣም አስደናቂ የሆነ ስርዓትን ቀኖናን ከመላእክት አግኝተው ስላስተላለፉ በቦታው ላይ ከአስቄጥስ ጋር ተያይዞ ትልቅ ተደርጎ ስማቸው የሚነገረው እንጦንስና መቃርስ ናቸው። በእነርሱ በረከትም ነው እስከዛሬ ድረስ የምንባረከው ማለት ነው። ከነሱ ጋር ከርዕሰ ባሕታውያን ጳውሊ እንዲሁም ደግሞ የመነኮሳትን ቀኖና መጀመሪያ የተቀበለው የጳኩሚስ የተባለው መነኩሴ ከነዚህ ሁሉ የመጣ ትውልድ ሀረግ ነው እንግዲህ አሁን እኛ ኢትዮጵያ ውስጥ ቀኖናውን ገዳማት የሚጠቀሙበት ስርዓተ አበው እያሉ የሚጠቀሙበት ከዛም ጭምር የተቀዳን ትምህርት እንደሆነ በገዳማት ዙሪያ ይታወቃል ማለት ነው። አቡነ አረጋዊ ስንል ተስዓቱ ቅዱሳን ስንል ከዚያ ይዘው የመጡትን ስርዓት ነው እንግዲህ አምጥተው ኢትዮጵያ ውስጥ ገዳማትን ያቀኑት። ስለዚህ ትስስሩ ጥብቅ ነው ማለት ነው፣ የጠለቀ ግንኙነት ነው። እንዲሁም ደግሞ ኢትዮጵያውያን ያቀኗቸው ገዳማት ስንል እነ ማልቃ ላይ ያሉትን እነ ደብረ ምጥማቅን እስክንድሬ ላይ የነበሩትንም ራሱ ሌሎችንም ገዳማት በቁሳቁስ በገንዘብ በሰውም ጭምር በሰው ኃይልም ጭምር ይደግፉ ነበረ እነዛ ቦታዎች ተጠናክረው እንዲቀጥሉ። ስለዚህ እነዚህም ቦታዎች ተሳልመውም ጭምር ነበር ከዛ በኋላ ወደ ኢየሩሳሌምም የሚሄዱት። ብዙ መስዋዕትነት ከፍለው ያቀኗቸውና የጠበቋቸው ቦታዎች ስለሆኑ ያከብሯቸዋል፣ ግንኙነቱንም እንዲቀጥል ይፈልጋሉ። ከዚያ ውጪ ደግሞ ችግር በሚኖርበት ሰዓት ግብጽ ክርስቲያኖች ላይ ችግር በሚፈጠርበት ሰዓት ለምሳሌ ወረራ ሲኖር፣ ለምሳሌ በአንድ ወቅት ምን ሆኖ ነበረ? በንጉስ ሀርቤ ጊዜ፣ ሀርቤ የሚለው ስም በኋላ ነው የወጣለት፣ አጼ ገብረ ማርያም ወይም ቅዱስ ገብረ ማርያም የሚባለው የላስታው ንጉስ በ12ኛው መቶ ክፍለ ዘመን የፋርስ ባቢሎን ሰዎች ከባድ አደጋ ጥለው ነበረ ግብጽ ላይ እና ክርስቲያኖቹን ጨፍጭፈው መነኮሳቱን በተለይ መነኮሳቱን በጣም ያሰቃዩቸው ነበረ። አስቄጥስ ገዳምን ዘርፈው ንብረታቸውን ሁሉ ዘርፈው ገዳማቱን አፈራርሰው አብያተ ክርስቲያናት አቃጥለው በግድ እንዲሰልሙ ጭምር እያስጨነቁ በሚያሰቃዩቸው ጊዜ ያንን ዜና ሲሰማ ኢትዮጵያዊው ቅዱስ ገብረ ማርያም ወይንም ሀርቤ ዘምቶ ፋርስ ባቢሎን ድረስ ዘምቶ ወግቶ አሸንፎ ድጋሜ እንዳይተናኮሏቸው ቃል አስገብቶ ወደ ግብጽ ተመልሶ ገዳማቱን አረጋግቶ ንብረታቸውን አስመልሶ መልሶ አሰርቶ አብያተ ክርስቲያናቱን ወደ ኢትዮጵያ ተመልሷልና ሲመለስ የግብጽ ክርስቲያኖች ተሰብስበው 3 ዘውድ ስጦታ ሰጥተውት ሀርቤ የሚልም ስም ወጥቶለት፣ ሀርቤ ማለት አርበኛ የሚል ስምም ወጥቶለት በክብር ወደ ሀገሩ ተመልሷል ማለት ነው። ስለዚህ በዚህ መልክም ቦታዎቹን ይታደጉ ነበር፣ የግብጽ ክርስቲያኖችንም ይታደጉ ነበረ። የግዴታ ትውልደ ኢትዮጵያውያን ስለሆኑ አይደለም። የግብጽ ክርስቲያኖች እዚህ ጋር የጋራ ስለሆነ ቦታቸውም እምነታቸውም የጋራ ስለሆነ ማለት ነው። ሁለተኛው ምሳሌ በአጼ ዘርዓ ያዕቆብ ጊዜ ግብጽ ውስጥ አህመድ የሚባል አንድ ንጉስ ነግሶ ነበርና ያ ንጉስ ከጳጳሱ ጋር ተጣላ። ጳጳሱን አባ ሚካኤልን አሰራቸው፣ አብያተ ክርስቲያናትን አቃጠለ፣ ክርስቲያኖችን ማሳደድ ጀመረ። በዚህ ጊዜ አጼ ዘርዓ ያዕቆብ ሰማ፣ ግብጽ ድረስ ዘመተ። ይህ እንግዲህ በ14ኛው መቶ ክፍለ ዘመን ነው፣ ከግራኝ ወረራ ጥቂት ቀደም ብሎ ማለት ነው። እና ዘመተ፣ አሸነፈው፣ ተዋግቶ ግብፃውያንን መብታቸውን አስከብሮላቸው ክርስቲያኖቹን ቤተክርስቲያኖቹን ድጋሚ አሰርቶ በዚያውም አብሮ አንዳንድ ንዋያተ ቅድሳትን ይዞ አባ ሚካኤልንም ጭምር ይዞ ወደ ኢትዮጵያ በድል ተመልሷል። እና በዚህ መልክ ገዳማቱን እየጠበቁ ስለኖሩ ለምን ብለው ግንኙነቱን ይተውታል? የራሳቸው ነው፣ ራሳቸው መስዋዕትነት የከፈሉበት ነው። ስለዚህ ጳጳስ መምጣት በሚለው ደረጃ ግንኙነቱ ቢቀጥል አይገርምም ማለት ነው። መምጣት አለበት፣ የግድ አንድ ሰው መምጣት አለበት ሁልጊዜ። ስድስተኛው ምክንያት መንፈሳዊ መረዳዳቱንና ህብረቱን ይፈልጉት ስለነበረ ነው። ይሄ እንግዲህ ቢያንስ ቢያንስ አሁን ጳጳስ መምጣት ከቆመበት ከአፄ ኃይለሥላሴ ዘመን ወዲህ ያለውን እንኳ ስናየው ያኛው አይነት geographical ም political ም strategical ም መንፈሳዊም የመንበርም የምንም ግንኙነት ሙሉ ለሙሉ መቀጠል እንኳ ባይችል ቢያንስ ቢያንስ በመንፈሳዊ ህይወትና በመመካከር ግንኙነቱ ቀጥሏል። አሁን ጳጳስ መምጣት ቆሟል። አሁን ያም የሆነበት ምክንያት ደግሞ ብዙ ነገሮች ቢወሩም እንግዲህ አባ ተስፋ ስላሴ ሞገስ መጽሐፋቸው ላይ ሲገልጹት ምንድን ነው ያሉት? መልሰን አንድ እንሆናለን፣ መልሰን ግብጽና ኢትዮጵያ አንድ ግዛት ይሆናሉ የሚል ተስፋ ስለነበራቸው ነው ለረጅም ጊዜ ቀጥሎ የነበረው እና እስካሁንም በጠቀስናቸው ምክንያቶች መቋረጥ ስለሌለበት። አሁን ግን ግንኙነቱ ተቋርጦ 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 እግዚአብሔር ይስጣቸውና የሮም ልጆች የሆኑ ምዕራባውያንም አግዘው ምስራቅ አፍሪካን ጠቅላላ ከፋፍለው ከፋፍለው ኤርትራ እንድትገነጠል በዛ ጋር፣ ሱዳን እንድትገነጠል ወደዛ፣ ምን ጅቡቲ እንድትገነጠል፣ ሶማሊያም ተገንጥላ አንደኛው ብሪቲሽ አንደኛው የፈረንሳይ ሶማሊያ ምናምን ተብሎ ይሄ ሁሉ ሽርፍራፊነት እንዲከናወን ካደረጉ በኋላ እንግዲህ በአምባሳደር ደረጃ ብቻ አንዲት የቆንስላ ጽሕፈት ቤት ብቻ ተቀምጣ ከግብጽ የሚመጡ አምባሳደሮች ብቻ ኢትዮጵያ ውስጥ ባሉበት ሁኔታ ላይ መልሶ ግንኙነቱን መቀጠል መልሶ መተጋገዙ እንደ ድሮ ሊቀጥል ስለማይችል በዚያ ምክንያት ነው እንጂ ቋንቋችንን ስለማያቅ ባህላችንን ስለማያቅ በሚለው ብቻ አይደለም። እሱ በጣም trivial የሆነ ነገር ነው። በጣም trivial፣ በጣም shallow ለእኛ ነው ብርቅ የሚሆንብን። አሁን እኛ በጎጥና በቋንቋ ስለሆነ የምናስበው በእኛ ዘመን ነው ጎልቶ መወራት የጀመረው ይሄ ነገር እንጂ ድሮ ከቋንቋ በላይ ነው ያለው ግንኙነት ጥንካሬውና ጥልቀቱ። ስለዚህ ከዛ አልፈው ነበር የሚያስቡት። ነገር ግን አሁን እንዳልነው ብዙ መከፋፈሎችና የድንበር ውዝግቦችና ምናምኖች በብዙዎች ጣልቃ ገብነት ምስራቅ አፍሪካን ብጥብጥ ስላደረጓት ግንኙነቱ ለመቀጠል እንደ ድሮ ስላልቻለ በዚህ ምክንያት ተዳክሞ ተዳክሞ ሳስቶ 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 መጨረሻ ተበጠሰ ከናካቴው ማለት ነው። We couldn't see the point። ስለዚህ በዚህም ሁኔታ ውስጥ እንኳ አሁንም መንፈሳዊ ግንኙነቱና መረዳዳቱ ቀጥሏል። ጥንትም ነበረ፣ አሁንም አለ። ለምሳሌ ሁላችንም የምናውቃቸው አቡነ ሽኖዳ የሚባሉት የግብጽ ጳጳስን እንኳ ብናነሳ ወይንም ፓትሪያርክ በቅርብ ጊዜ ያረፉት ማለት ነው። እሳቸው የጻፏቸውን መጽሐፍት ያላነበበ ኦርቶዶክሳዊ ወጣት አለ ብዬ አላስብም። ማንበብ መጽሐፍ እስከሚችል ድረስ ማለት ነውና ወይም ደግሞ ቢያንስ የእሳቸው ስብከት ሲሰበክ የእሳቸው መጽሐፍ ተተርጉሞ ከዛ ላይ እንደ መጣጥፍ ሲነበብ ምን ሲል ያልሰማ አለ ብዬ አላስብም። ተጽዕኗቸው ከፍተኛ ነው በመንፈሳዊ ሕይወት ዙሪያ በአማርኛ ተተርጉሞልን በእኛው መምህራን ብዙ መጽሐፍቶቻቸውን አንብበናል። የውጭውም ዓለም ደግሞ እንዲሁ በእንግሊዝኛም በሌላም ቋንቋ እየተተረጎመለት አንብቧል። አሁን አቡነ ሽኖዳ ከፍተኛ ተጽዕኖ አሳድረዋል በኢትዮጵያውያን ክርስቲያኖች ላይ። At the same time አቡነ ሽኖዳ ላይ ደግሞ ተጽዕኖ ያሳደሩት ማን ናቸው ካልን ኢትዮጵያዊው መናኝ አባ ገብረ ክርስቶስ ናቸው። የእሳቸው ተማሪ ነበሩ አቡነ ሽኖዳ።
እንግዲህ አሁን ኤርትራዊው መናኝ ተብለዋል። እሳቸው በአፄ ኃይለሥላሴ ጊዜ ነው መንነው የሄዱት። ያኔ ኤርትራ ከኢትዮጵያ አልተገነጠለችም። ስለዚህ ኢትዮጵያዊው መናኝ እየተባሉ ነበር የሚጠሩት። አሁን ከቅርብ ጊዜ ወዲህ ኤርትራዊው መናኝ እያሉ ግብፃውያን ራሳቸው መጥራት ጀምረዋል። እንግዲህ ያው ከተከፈላችሁ ምን እናድርግ ብለው ነው። እና እኚህ መናኝ ኢትዮጵያዊው አባ ገብረ ክርስቶስ ማለት ነው፣ ግብፅ ውስጥ ጠፍቶ የነበረውን ድሮ ባህታውያን ያደርጉ የነበረው በዋሻ ብቻቸውን እየጸለዩ solitude, monkhood in solitude፣ ምንኩስናን በብህትውና ብቻ ለብቻቸው ከሰው ተነጥሎ በረሃ ውስጥ በዋሻ በመኖር ይኖር የነበረው ተረስቶ ነበር ግብፅ ውስጥና አባ ገብረ ክርስቶስ ናቸው እንደገና መልሰው ይሄ ነገር እንዲያንሰራራ ያደረጉት። በዚያም ደግሞ ብዙ ግብፃውያን ላይ ተጽዕኖ ፈጥረዋል። ትልቅ ተጽዕኖ ካደረባቸውና ራሳቸውን የእሳቸው ተማሪ አድርገው ከእሳቸው እግር ስር ቁጭ ብለው እንዲማሩ ምክንያት የሆናቸው ትልቁ አንዱ አቡነ ሽኖዳ ራሳቸው ናቸውና የአባ ገብረ ክርስቶስ ተማሪ ብለው ራሳቸውን ይጠሩ ነበረ። ይህም ይታወቃል በደንብ። እና የእሳቸው መንፈሳዊነት ብዙ ተጽዕኖ ስላሳደረባቸው ራሳቸው አቡነ ሽኖዳ ይመኙ የነበረው እንደሳቸው በበረሃ በዋሻ ተወስኖ መኖርን ነበር። ነገር ግን የእግዚአብሔር ፈቃድ እሳቸው በፕትርክና ሕዝቡን መንጋውን እንዲመሩ ስለነበረ ያው መንበረ እስክንድሪያ ላይ ተሹመው ፓትርያርክ ሆነው አገልግለው አርፈዋል። ስለዚህ በእሳቸው ትምህርት በኩል እኛም አባ ገብረ ክርስቶስን አግኝተናቸዋል ማለት ነው። እርግጥ አንዳንድ ነገሮች አሉ። ለምሳሌ እመቤታችን ጥንተ አብሶ አለባት የሚል ነገር ከየት አመጡ አቡነ ሽኖዳ የሚለው ነገር ጥያቄ ሊፈጥርብን ይችላል። አንዳንድ የአስተምህሮ ልዩነቶች ይታያሉ። ነገር ግን ዞሮ ዞሮ እንግዲህ በትምህርታቸው በኩል እናውቃቸዋለን። እሳቸው ደግሞ በአባ ገብረ ክርስቶስ በኩል ከኢትዮጵያውያን ብዙ ተምረዋል ማለት ነው። እንግዲህ ብዙ ምሳሌዎችን መጥቀስ ይቻላል። እንደው አንድ ጨመር ለማድረግ ያህል በቅርብ ጊዜ በደንብ ስሟ እየታወቀ የመጣው እማሆይ ሄራን የምትባለው በግብፅ ውስጥ ገዳማትን ያቀናችና የስርዓተ ማህበር ሕይወት ተረስቶ ከነበረበት መልሶ እንዲያንሰራራ ያደረገች ቅድስት እናት፣ ይቺ እናት በጣም ትልቅ ደረጃ ላይ ደርሳ የነበረች በቅርብ ዘመናት እንግዲህ በእኛ በአፄ ኃይለሥላሴ ዘመን ተወልዳ በደርግ ዘመን የኖረች በኋላ በኢህአዴግ ዘመን አካባቢ ላይ ያረፈች እንደዛ ብለን ነው ልንወስደው የምንችለው የኖረችበትን ዘመንና በዚህ በ20ኛው መቶ ክፍለ ዘመን የኖረችና በጣም ትልቅ ቅድስናን ያሳየች እናት ክንፍ አውጥቶ እስከ መብረር ድረስ አንድ ቦታ ላይ ሆና በሌላ ቦታም ተገኝታ እሷ በዓቷ ሆና ቅዳሴም ላይ ተገኝታ ስጋው ደግሞ ተቀብላ ወደ በዓቷ መመለስ ሁለቱም ቦታ ላይ በአንድ ጊዜ መገኘት እንደ መላእክት ማለት ነው። እንግዲህ በዛ ደረጃ ላይ የደረሰች ትልቅ እናት ብዙ ግብፃውያን ላይ ተጽዕኖ ያሳደረች እናት ይህቺ ቅድስት ሄራን በልጅነቷ ተጽዕኖ ያሳደሩባት በጎ ተጽዕኖ ያሳደሩባት ብዙ መነኮሳት አሉ። ከነዚህ መካከል አንዷ ኢትዮጵያዊት እናት እንደሆነች እሷን በታሪኳ ላይ ትናገር ነበረ። ይሄ በታሪኳም ላይ አለ፣ ዝክረ ቅዱሳት አንስት ዘተዋሕዶ ላይ አለና የእሷ በዓትም ጭምር የነበረው ከዚች ኢትዮጵያዊት እናት ጎን ነበርና እቺ ኢትዮጵያዊት ደግሞ ሌሊቱን ስትጸልይ ስታድር ዲያብሎስ ያደርስባት የነበረውን አካላዊ ውጊያ ጭምር በአካል ጭምር እየመጣ እቃ እየወረወረባት ያቆስላት ነበር፣ ይፈነክታት ነበርና እቺ እናት ሌሊቱን እየተጋደለች በጸሎት ከዲያብሎስን እየገሰጸች በመዝሙረ ዳዊት ስታድር ትሰማት ነበርና ከእሷም ብዙ ትምህርት ወስጃለሁ ትል ነበር። እሷም ደግሞ ትመክራት ነበረ። የወደፊት ሕይወቷንም እመምኔት እንደምትሆን በዛ ገዳም ላይም ጭምር ትነግራት ነበር። ስለዚህ እንግዲህ አሁን እንዲህ አይነቱን intricate የሆነ ግንኙነት እንዴት አድርገን ነው ቋንቋ ማያውቅና ምንም ማያውቅ ጳጳስ ከግብጽ ይመጣ ነበረ ብቻ በሚል በጣም shallow አገላለጽ የምንገልጸው? ይሄ አሁን የፖለቲካ አይምሯችን መለስ ብሎ ወደኋላ ሲያየው ታሪኩን በዛ መልክ ይጽፈዋል ከማለት ውጪ ሌላ ምንም መግለጫ አይኖረውም ማለት ነው። Last but not least የመጨረሻው ምክንያት my favorite በጣም የምወደውን ምክንያት ልግለጽላችሁ። የመጨረሻው ምክንያት ኢትዮጵያውያን ከግብጽ ጋር ግንኙነቱ እንዳይቋረጥ ይፈልጉ የነበረበት ምክንያት ሲባል በኢትዮጵያ ትንሣኤ ኢትዮጵያና ግብጽ አብረው የሚሰሩት አንድ ነገር ስላለ ነው። ያ ምንድን ነው? እንግዲህ ትንቢቱን ላንብብላችሁ። የትንቢተ ኢሳያስ በጣም ወሳኝ ነው በግብጽ ጉዳይ ላይ። ድጋሜ ላንብበውና እገባበታለሁ። በዚያን ቀን አምስት የግብጽ ከተሞች በከነዓን ቋንቋ ይናገራሉ። በሰራዊት ጌታ በእግዚአብሔር ስም ይጠሩ ዘንድ ከተሞች አንድ ይሆናሉ። ከነዚህ አንዲቱ የፀሐይ ከተማ ተብላ ትጠራለች። በዚያን ቀን በግብጽ ምድር መካከል አንዲቱ ከተማ ለእግዚአብሔር መሰዊያ ትሆናለች፣ ወይንም መቅደስ ትሆናለች። በዳርቻዋም የእግዚአብሔር አምድ ይሆናል። ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘለዓለም ምልክት ይሆናል። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 18 እስከ 20። ይሄ መቼ ነው የሚሆነው ካልን ሲሆን ቆይቷል። እስካሁንም እንዳየነው እንደገና በኢትዮጵያ ትንሳኤ በምንለው ዘመንም ላይ ደግሞ ይሆናል ተብሎ እንግዲህ በብዙ መጽሐፍት ላይ ትንቢቱ ተጽፏል። ይሄንን እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ሳንሆን በሌሎች እምነቶችም ውስጥ ጭምር የሚጠበቅ ጊዜ ነው። ግን ምንድን ነው እሱ ያ ምን ይመስላል የሚለው ዝርዝሩ በሌሎች እምነቶች አይታወቅም፣ ወይንም ብዙም አይታወቅም። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ግን ያው ትንቢቱ በተለያዩ ገድላት፣ በተለያዩ ድርሳናት፣ በፍካሬ ኢየሱስን በመሳሰሉትም ላይ ስለተጻፈ ምን እንደሚከሰት ይታወቃል። እና ባጭሩ ላንብብላችሁ ምን እንደሚከሰት። የባህታውያን አለቃ አባ ሲኖዳ የተባለው ግብፃዊ እንዳየው ራእይ ከሱ መጽሐፍ ላይ ተወስዶ በገድለ ማርቆስ ላይ ባጭሩ በዚህ መልክ ተገልጿል። በኋለኛው ዘመን ታማኝና ጻድቅ የኢትዮጵያ ንጉሥ ይመጣል፣ ከሌሎች ነገስታት ጋርም ይጣላል። እቺ ይጣላል የምትለውን በደንብ አስቧት። እንግዲህ ምን ይሆን ምን ብሎ ይሆን የሚጣላው? በቃ ሊጣላ ይነሳል። ብቻ ከኢትዮጵያ የሆነ ንጉስ ይነሳል። እንደው አይበቃችሁም የሚል ይመስለኛል እኔ ሳስበው። ወደ ምዕራባውያንም እያየ ወደ ሮምም እያየ ሌላው ያው የነሱ በአንድም በሌላም መልክ እነሱ ባሰመሩለት መስመር የሚሄድ ነው። እናም በተለይ ምዕራባውያንን ግን እያየ አይበቃችሁም፣ እንደው እስከ ዛሬ የሰራችሁ ተንኮልና ግፍ አይበቃም የሚላቸው ይመስለኛል። እንደዛም ይመስለኛል ጸቡ የሚጀምረው። እንዴት እንደሚጀምር አላውቅም። እኔ ዝም ብዬ ሳስበው ነው። ያን ጊዜም የኢትዮጵያ መምህራን ከእርሱ ጋር ይሄዳሉ ሊጣሉ፣ መጽሐፍትን ከኢትዮጵያ ወንዞች ያመጣሉ ይላልና ይላል። እንግዲህ ቁርባኔን ከኢትዮጵያ ወንዞች ዳርቻ ያመጣሉ ነው አሁን እኛ ባለው version ላይ የምናውቀው መጽሐፍ ቅዱስ። የጥንቱ መጽሐፍ እንግዲህ የሚለው መጽሐፍትን ከኢትዮጵያ ያመጣሉ ነው። ምስክር የሚሆኑ እንግዲህ የቅድሞቹ ብራናዎች ናቸው መሰለኝ። Keep it out of the reach of children ተብለው ከኛ ተለይተው የተቀመጡት መጽሐፍት ለምስክርነት ያኔ ሁሉም ይወጣሉ። ከተዋህዶ በኋላ ሁለት ባህሪያት እንዳለው፣ ማለትም የመለኮት ባህሪ ድንቅ ነገሮችን ያደርጋል፣ የሰውነት ባህሪ ደግሞ መከራን ይቀበላል ከሚሉት ምንታዌ ከሆኑት ከሌሎች ክርስቲያኖች ጋርም ስለ ሃይማኖት ክርክር ይደረጋል። የሁሉም ተንኮልና ሴራ መሰረቱ dualism ወይንም ምንታዌነት፣ ሁለት ባህሪ፣ ሁለት መልክ መያዝ፣ ሁለት ምላስነት ስለሆነ እዛ ጋር ክርክር ይደረጋል ማለት ነው። የማርቆስ ልጆች የግብፅና የኢትዮጵያ ሰዎች ግን ኢየሱስ ክርስቶስን በአንድነት ያምኑታል፣ አብዝተውም ይከራከራሉ። እንደውም በሌላ መጽሐፍ ላይ ደም መፋሰስ ሁሉ ይኖራል የሚል ነገርም አለ። ከዚህ ከሃይማኖታዊ ክርክሩ በፊት ብዙ ደም መፋሰስ ይኖራል የሚል ነገር አለ። ከክርክሩም በኋላ የግብፅ የኢትዮጵያና የሮም ሰዎች እንዲህ ይላሉ፣ እኛ በኢየሱስ ክርስቶስ ወንድሞች ስንሆን ለምን እንጣላለን? ጸብን እንተው። ይልቁንስ በአንድ በኩል ግብፅና ኢትዮጵያ፣ በሌላ በኩል ደግሞ የሮም ሰዎች ሆነን መስዋዕት እናቅርብና ይለይልን ይላሉ። ሁሉም በዚህ ምክር ይስማማሉ። የኢትዮጵያ ንጉሥ ከእስክንድሪያ ሊቀ ጳጳሳት ጋር፣ የኢትዮጵያ ሊቀ ጳጳስ ደግሞ ከግብፅና ከኢትዮጵያ መምህራንና ከሕዝቦቻቸው ጋር በአንድ ወገን ይቆማሉ። በሌላ ወገን ደግሞ የሮም ንጉሥ ከሮም ሊቀ ጳጳሳትና ከመምህራኑና ከሕዝቦቹ ጋር ይቆማል። ሮም ስንል እንግዲህ አሁን ቫቲካንን ብቻ አይደለም፣ ሮም በጥቅሉ የምዕራባዊው ክርስቲያን ነኝ የሚለው በጠቅላላ። ከዚያም በሁለት በኩል ለየብቻቸው መስዋዕት ያቀርባሉ። ከዚህም በኋላ መንፈስ ቅዱስ ጎንና ጎኑ የወርቅ ሐመልማል፣ ክንፎቹ የፀሐይ ጮራ፣ ጅራቱ የመብረቅ ጫፍ፣ ሆዱና ትከሻው የኢያሰጲድና የሰርዲኖን ዕንቁ፣ አንገቱ የዥንጉርጉር ልብስ ብርሃን፣ ፊቱ የአስፈሪ ሰይፍ፣ ዓይኖቹ የጳዚዮን፣ በራሱ ላይ የብርሃን ማህተም ያለበት የመስቀል ምልክት፣ በዚህ የብርሃን ማህተም ላይም የበጉ ፊት የተሳለበት ነጭ ርግብ አምሳል ወደ እስክንድሪያው ሊቀ ጳጳሳት በግልጽ ይወርዳል። እርሱም እንዲህ በማለት ይጮሃል፣ እኔ የናዝሬቱ ኢየሱስ የአይሁድ ንጉሥ የናዝራውያን አምላካቸው ነኝ ይላል። ከዚህ በኋላ የኢትዮጵያ ንጉሥ በእልልታ ድምፅ ከሕዝቡ ጋር ይደሰታል። የእስክንድሪያው ሊቀ ጳጳሳትም ከኤጲስቆጶሳቱ ጋር አብዝተው ሐሴት ያደርጋሉ። በዚህም ተአምር እንደ ሮማውያን ያሉ ሌሎች ክርስቲያኖች ወደ ግብፅና ኢትዮጵያ ሃይማኖት ይመለሳሉ። ስለዚህም ኢሳይያስ ግብፅ ለዘላለም የእግዚአብሔር ምልክት ትሆናለች አለ። ይሄ እንግዲህ ትንቢቱ የሚፈጸመው ለዘላለም የእግዚአብሔር ምልክት የሚለው ትንቢት እስክንድሪያ ላይ ይህ ነገር ሲከሰት እንደሚፈጸም የመጨረሻውን ፍጻሜ የሚያገኘው ያኔ እንደሆነ ይታመንበታል ማለት ነው። ስለዚህ ለወደፊት ያ አይነት ነገር የሚኖር ከሆነ ለምን ግንኙነቱን ያቋርጣሉ? ለዚያ ሲሉ ነበር እንግዲህ ሲቀጥሉ ይኖሩት። አሁን እንግዲህ ምናልባት በመሀል ነው የተቋረጠው ማለት ነው። የሆነ ጊዜ ላይ እንግዲህ የኢትዮጵያ ንጉሥ ሲነሳ እንግዲህ ትንቢቱ እውነት የሚሆን ከሆነ ማለት ነው። የኢትዮጵያ ንጉሥ ሲነሳ ይሄን ግንኙነት ድጋሚ ይቀጥለውና ከግብፅ ሊቀ ጳጳስ ጋር እስክንድሪያ ላይ በመንፈሳዊ ኃይል ሮምንና የሮምን system፣ ሮም ስንል ያው ቅድም እንዳልኳችሁ ቫቲካን ብቻ ወይንም የካቶሊክ ቤተክርስቲያን ብቻ ለማለት አይደለም። በሮም አምሳል የተፈጠሩ ብዙ የምንታዊነት አስተምህሮችን ክርስቲያኖችን እዚህ ደረጃ እንዲከፋፈሉ ያበቃቸውንና የኢትዮጵያንና የግብፅን መከራ፣ በተለይ የኢትዮጵያን መከራ እንዲያበዙ፣ የኢትዮጵያ ታሪክ ተረት ተረት ተብሎ መጥፋት ስላለበት እንዲያበዙ ያደረጋቸውን ክፋታቸውን የሚሞግትበት ስለሆነ እስክንድሪያን እናታችን ብለው ማርቆስ አባታችን ብለው ኖረዋል ማለት ነው። ስለዚህ ቋንቋና ባህል ማያውቅ ጳጳስ የሚለውን እኛ ስናወራ ቢሰሙን ዝም ብለው የሚያዩን ይመስለኛል። እነዚህ ልጆች ምንም አያውቁም ማለት ነው ብለው የሚያዩን ይመስለኛል የጥንት ኢትዮጵያውያን። እግዚአብሔር ይስጥልኝ። እስካሁን ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ይሄ በተቀደሰው በኩል ያለው የግብፅና የኢትዮጵያ ታሪክ ነው። ያልተቀደሰም ነገር ደግሞ አለ። ቅድም እንደጠቀስኩት መጀመሪያው ላይ ግብፅ ውስጥ እንግዲህ እነ አቶም እነ ራ ሳጥናኤልን በፀሐይ መስሎ የማምለክ ነገር፣ ሌሎች ሌሎችን መናፍስትን ጣዖታትን የማምለክ ነገር ግብፅም ላይ ነበረ። Hermeticism የሚባል ስም ተሰጥቶታል። እንግዲህ ይሄ ጥንታዊ ideology ነው። በመካከለኛው ዘመንም ነበረ፣ አሁንም አለ። መልኩን እየቀያየረ በተለያየ መልክ አለ። ለኢትዮጵያም ለሌሎች ሀገራትም ፈተና የሆነ አስተሳሰብ፣ አመለካከት፣ የባዕድ አምልኮ ዘርፍ ነው። ምንድን ነው Hermeticism የሚለውን እናያለን በቀጣይ ሳምንት። እስከ ሳምንት ድረስ ቸር ቆዩ። እግዚአብሔር ይስጥልኝ። Like፣ share ማድረግ እንዳትረሱ። መልካም ሳምንት።